ዛሬ ለመጀመሪያ ጊዜ ከሁሉም ክልሎች የተውጣጡ ወጣቶች፣ የነገ ሀገር ተረካቢዎች በሀገራዊ፣ ቀጠናዊ እንዲሁም በራሳቸው ጉዳይ ላይ በሚያነሷቸው ጥያቄዎች ውይይት ለማድረግ እድል ስላገኘው ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ውይይታችን ፍሬያማ እንደሚሆን ተስፋ አደርጋለሁ። ነገር ግን በርከት ያለ ሰው ስላለ ሁላችሁም በመደዳው ብትጠይቁ ጊዜ ስለማይበቃን ከየክልሉ አንዳንድ ሰው ክልሉንም ሀገርም ወክሎ ጥያቄ እንዲያነሳና መጨረሻ ላይ ምላሽ ለመስጠት ጥረት አደርጋለሁ። እናንተም በጥሞና ታዳምጣላችሁ ማለት ነው።
ክቡር ጠቅላይ ሚኒስትር፣ ባለፉት ዓመታት የኢትዮጵያ ሕልም ለማጨለም በሀገር ውስጥና በሀገር ውጭ ጠላቶች የተቀናጁ ፈተናዎችን ቢገጥሙም እኒህ የተደራረቡ በርካታ ፈተናዎች በብቃት መርተው አንዳንዱም እንደ አባቶቻችን መሪዎች ዘምተው ጭምር ሀገራችን ከብተና በማዳን አስከብረዋል። የአባቶቻችን ገድል አስቀጥለዋልና ለሀገሮ ባለው ፍቅር እኛ የአማራ ወጣቶች ልናመሰግኖ እንወዳለን። እንደሚታወቀው ከምንም በላይ ኢትዮጵያ ሀገሩ የሚወደው የአማራ ክልል ወጣት እርስዎ ሀገር ለማስቀጠል በሚያደርጉት ተጋድሎ ከሌሎች ኢትዮጵያዊ ወንድም ወጣቶች ጋር ሆኖ ከጎኖ ሆኖ ለኢትዮጵያ አንድነት ሲል ዋጋ ከፍሎ ሀገር ለማጽናት ያለን ቁርጠኝነት በዚህ አጋጣሚ ልገልጽሎት እፈልጋለሁ። ሀገር ከልብ ከብተና ለማዳን እየሰሩ ያለው የከበረ ተጋድሎም ከልብ በተግባር እናውቃለን። እርስዎ ሲናገሩ በሚዲያ እንሰማው የነበረ አንዳንዶችም ህልሞን ለማንኳሰስ የማይጨበጥ ስብከት ያሉት ነገር ሰሞኑን የአየር ኃይል፣ የመከላከያ፣ የመረጃና ደህንነት፣ የ artificial intelligence፣ የፌዴራል ፖሊስ እንዲሁም ሌሎች ፕሮጀክቶች ስንጎበኝ የሚናገሩት ነገር ሳይጨመር ሳይቀነስ ተግባራዊ የሆነ ስንመለከት ተደንቀናል። እንደ ወጣትም በሀገራችን ኢትዮጵያ ትልቅ ተስፋ አድሮብናል። በተለይ የጸጥታ ተቋማቱ ገለልተኛ ተቋማዊ ሆነው ለመዝለቅ ሪፎርም ከመስራት ባለፈ አሁን ላይ ዓለም የደረሰበትን ቴክኖሎጂ ለመጠቀም ያደረጉትን ጥረት ስንመለከት በቀጣይ በሁሉም የሀገሪቱ አካባቢዎች በሰው ኃይልም በቴክኖሎጂም ተደራሽ በመሆን በየአካባቢው በጽንፈኛ ሕይወታቸው የሚያልፉ ንጹሐን በማስቆም አገራችን ተስፋ ያላት ንጹሐን የማይገደሉባት እንደሚያደርጉ በተቋማቱ ተስፋ ጥለናል። እግረ መንገዱ ግን እንዲህ አይነት በአዲስ አበባ ያየናቸው ፕሮጀክቶችና የጸጥታ ተቋማት ወደ ሁሉም ክልሎች እንዲዳረሱም እናሳስባለን። በመቀጠል በሁለት ዋና ዋና ጉዳዮች ጥያቄን አቀርባለሁ። በአማራ ክልል ባለፉት 2 ዓመታት በጦርነት ወቅት በርካታ ዜጎች ተፈናቅለዋል። ከክልሉ ውጭም ቢሆን የሚኖሩት በማንነታቸው ተገለዋል። በክልሉ ብዙ መሰረተ ልማት ወድሟል። ለወጣቱ ስራ እድል ፈጠራ የሚሆኑ ኢንቨስትመንቶች ከጥቅም ውጭ ሆነዋል። አሁንም ድረስ በአሸባሪው ስር የሚሰቃዩ አካባቢዎች የአማራ ክልል አካባቢዎችም አሉ። አሸባሪው በወረራቸው አካባቢዎችም የመንግስት ተቋማት እንዳልነበር ሆነዋል። መሰረተ ልማትም ባለመመሰረቱም ጭምር አንዳንድ አማራ ክልል የሚገኙ እንደ ጎንደር አይነት ትላልቅ ከተሞች ህዝቡ ሙሉ በሙሉ በሚባል በውሃ ተጠምቷል። ስለዚህ እነዚህ ጉዳዮች ለመፍታት እርስዎና የእርስዎ አስተዳደር ምን አስቧል? ለእኛ ወጣቶችስ ይህን ችግር እንዲቀረፍ የሚያዙን ነገር ምን አለ? በመጨረሻም ኢትዮጵያን ለማጽናት በሚያደርጉት ተጋድሎ በጽንፈኞች ወሬ ተስፋ ሳይቆርጡ እንዲቀጥሉና እኛ ወጣቶችም እርሶን ለማገዝ በደንብ ቢያዙን ከጎኖ የምንቆም መሆኑን ለመግለጽ እፈልጋለሁ። አመሰግናለሁ።
በዘንድሮ 2014 ዓመት በብዙ ፈተናዎች ተከበን በአንድ እጃችን ልማት በአንድ እጃችን የህልውና ዘመቻችንን ይዘን ሰፊ ችግሮች በተጋረጡብን እነዚህን ተቋቁመን ትናንት የነበረውን ችግር በይቻላል መንፈስ ተሻግረን ዛሬን እዚህ ቁጭ ብለን ስናወራው ቀላል ሊመስል ይችላል። ነገር ግን በክቡር ጠቅላይ ሚኒስትር መሪነት ባሎት ቁርጠኝነት፣ የማይበገር የሀገር ወዳድነት ምንጊዜም በአንድ ወቅት ፓርላማ ላይ ያሉትን ማስቀመጥ እፈልጋለሁ። በሀገር ጉዳይ ላይ የሚመጣውን አንገቴን እሰጣለሁ እንጂ አልደራደርም ያሉባትን ቃል አስታውሳለሁ። በጣም ልናመሰግን እወዳለሁ። ከዚህ በመቀጠል ያሉኝ ሁለት ጥያቄዎችን አቀርባለሁ። አንደኛ፣ የትግራይ ሕዝብ በ27 የህወሓት አገዛዝ ዘመን ለድህነት ተጋልጧል። ከየትኛውም ክልል በላይ በድህነት የሚሰቃይ ሕዝብ መሆኑን ማስቀመጥ እፈልጋለሁ። ምናልባትም በተለይ ገዢዎች የበለጸጉበት ስም ብቻ የትግራይ ሕዝብ ያተረፈ፣ በትግራይ ሕዝብ የሚነግዱ እንዳሉ፣ አሁንም ደግሞ ይባስ ብለው ስልጣናቸውን ለማቆየት በማሰብ የትግራይን ሕዝብ ምሽግ በማድረግ ለጦርነት እየማገዱት ይገኛል። ምናልባት በትግራይ ክልል አርሶ አደሩ እርሻውን በስርዓት ተረጋግቶ ማረስ ያልቻለበት፣ የትግራይ ወጣት እንደ ማንኛውም ኢትዮጵያዊ ትምህርቱን መማር ያልቻለበት፣ እንደ ማንኛውም ወጣት ተንቀሳቅሶ ሀብት ንብረት ማፍራት እድል ያላገኘ፣ በየጊዜው ለጥቂቶቹ ጥቅም ሲባል በግዳጅ የሚሰማራበት በጦርነት ህይወቱ እያለፈ ይገኛል። ምናልባትም የባለስልጣናት ልጆች በውጭ በተንደላቀቀ ኑሮ ትምህርታቸውን ይማራሉ፣ ይዝናናሉ። ነገር ግን ደግሞ ድሃው የትግራይ ወጣት ምስኪን በግዳጅ ህይወቱን እያጣ እንዳለ ይታወቃል። ስለሆነም ይህ ሁኔታ ለማስቆምና የትግራይን ህዝብ ሰቆቃ፣ መከራ፣ ስቃይ ለማላቀቅ መንግስት ምን እየሰራ ነው የሚለውን የመጀመሪያ ጥያቄ። ሁለተኛው፣ በባለፉት የለውጥ ዓመታት የተሰሩ አንኳር አንኳር ስራዎች አሉ። ምናልባት ቅድም ወጣቶች በአንድም በሌላም ያነሷቸው አንዱ ፍሬዎቻችን ናቸው። ነገር ግን እነዚህ ለውጦች እንደዚሁም አልመጡም። ስለዚህ በወቅቱ የነበሩ ፈተናዎቻችንና ለመሻገሪያ የተከልናቸውን አቅጣጫዎች እንዲሁም አሁን ያለንበት ሁኔታ ማብራሪያ ቢሰጠንና በተጨማሪም በተለይ የወጣቱ ሚና ምን መሆን እንዳለበት፣ በዚች ሀገር ወጣቱ በርካታ ዘርፈ ብዙ ስራዎች እንደሰራም ይታወቃል። ቀጣይ ግን ሚናችን ምን መሆን እንዳለበት ማብራሪያ ቢሰጥ ነው። አመሰግናለሁ።
ለ3 ቀናት ስላካሄድነው ጉብኝት ፕሮግራም የተወሰነ ነገር ማለት እፈልጋለሁ። በ3 ቀናት የጉብኝት ፕሮግራም ባየናቸው የሪፎርምና የልማት ስራዎች እውነት ለመናገር በጣም ነው የተደመምነው፣ በጣም ነው የተገረምነው ለማለት እወዳለሁ። Specially የመከላከያና የደህንነት ተቋማት ላይ የተሰራው የከፍተኛ የሆነ ተቋማዊ ሪፎርም ስራዎች በጣም የሚያስደምሙና የሚያኮሩ፣ ወደ ላቀ ደረጃ የተሻገረ ተቋማዊ ግንባታ እያከናወኑ መሆኑንም የተመለከትንበትና በጣም የተደሰትንበት ፕሮግራም ነው ለማለት እወዳለሁ። ይህንንም ፕሮግራም ላስተባበሩልን እና ይህንን ፕሮግራም ላስተባበሩልን አካላትም ላቅ ያለ ምስጋና ማቅረብ እወዳለሁ። በመቀጠል ሁለት ጥያቄዎችን ነው መጠየቅ የምፈልገው። የመጀመሪያ ጥያቄ ያው የቱሪዝም መሰረተ ልማትን በተመለከተ ነው። እንደሚታወቀው ያው ሀረር ከ1000 ዓመት በላይ እድሜ ያላት ታሪካዊ ከተማ መሆኗ ያው ይታወቃል። እሱ ብቻ ሳይሆን የዓለም ቅርስ የሆነች፣ የዓለም ቅርስ መገኛም ከተማ መሆኗ ይታወቃል። ሀረር ላይ ያለው ያው አንዱ ችግር የቱሪዝም መሰረተ ልማት ጋር በተያያዘ ከፍተኛ የሆነ ችግር ነው ያለው። ይህንን ከመቅረፍ አኳያ ያው ሀረር ላይ ሎጆች፣ ሆቴሎች፣ የአየር ማረፊያዎች እንዲገነቡ ቢደረግ ከፍተኛ የሆነ ኢኮኖሚያዊ ፋይዳ ስላለው የፌዴራል መንግስት ከዚህ አንጻር ሀረር ላይ ያለውን የቱሪዝም እንቅስቃሴ ከመደገፍ አንጻር በፌዴራል መንግስት በኩል ምን የታሰበ ነገር አለ የሚል ቢገለጽልን የሚል ነው ያለኝ። ያው ሁለተኛ የሀረሪ ክልል ላይ ከእድገቷ ላይ ከፍተኛ ማነቆ ሆኖ የሚገኘው የመጠጥ ውሃ ችግር ነው።
ያው ሀረር ላይ ያለው የውሃ ምጥት የውሃ ችግር አሳሳቢ ደረጃ ላይ ነው በአሁኑ ሰዓት የሚገኘው። በጣም አሳሳቢ ደረጃ ላይ ነው የሚገኘው። ከፍተኛ የሆነ የፍላጎትና አቅርቦት አለመመጣጠን ችግር ነው የሚታየው። ይሄ የውሃ ችግር የክልሉ ኢንቨስትመንት ልማት ላይም ከፍተኛ የሆነ ጫና እያሳደረ ነው በአሁኑ ሰዓት የሚገኘው። ቱሪዝም ልማት ላይም ከፍተኛ የሆነ ጫና ነው እየፈጠረ የሚገኘውና የሀረርን የውሃ ችግር መፍታት ከተቻለ ሀረርንና አካባቢውን መቀየር ይቻላል። ከዚህ አንጻር የሀረር የውሃ ችግርን ከመፍታት አኳያ የፌዴራል መንግስት ምን ያሰበው ነገር አለ ቢገለጽልን የሚል ነው ያለኝ። ባይ ሶስተኛ ላይ መጠየቅ የምፈልገው ያው የሀገራችን ከትልሟ እና ሊጎትቷት የሚችሉ ዋና ዋና ፈተናዎች ምንድን ናቸው? ሀገራችንን ከትልሟ ከብልጽግና ጉዞዋ ሊጎትቷት የሚችሉ ዋና ዋና ፈተናዎች ምንድን ናቸው? መሻገሪያ መንገዶቹስ እና የወጣቱ ሚና ላይ ያው ማብራሪያ ቢሰጥበት የሚል ነው ያለኝ። ምክንያቱም ያው ወጣቱ ሀገር ተረካቢም ሳይሆን ሀገር ባለቤትም ጭምር ስለሆነ ነገ እቺን ሀገር ለማሻገርም ከፍተኛ የሆነ ሚና ስላለው በዚህ ላይ መብራሪያ ቢሰጥበት የሚል ጥያቄ ያለኝ። ለተሰጠኝ እድል ላቅ ያለ ምስጋናዬን አቀርባለሁ። አመሰግናለሁ።
በክልላችን አንዳንድ አካባቢዎች፣ ዞኖች ሸኔ ከፍተኛ ውድመት እያደረሰች ነው። ኦሮሚያ ነዋሪዎች ያለ ብሔርና ቋንቋ ልዩነት እየተረሸኑ ነው። በተለይ የኦሮሞ ተወላጆች በየቀኑ በሸኔ ይገደላሉ። በመሆኑም የመንግስት መዋቅር ይህንን ነገር ህዝቡን በአግባቡ በማደራጀትና በማንቃት የጸጥታ ኃይሉን በማጠናከርና ሌሎችን አግባብ ያላቸውን ስራዎች በመስራት አካባቢውን ከጠላት ለማጽዳት ምን ያሰበው ነገር አለ? እኛ የወጣቶቹስ ሚና እዚህ ውስጥ ምንድን ነው? ሁለተኛው ጥያቄ፣ እንደ ሀገር መልካም አስተዳደር ማስፈን ስራ በርካታ ችግር ያለበት ሆኗል። ሌብነትም በመንግስት መዋቅር ውስጥ እየጎለበተ መጥቷል የሚልና በዚህም ወጣቱ እየተጎዳ ስለመሆኑ የኛ ዘመን ሚና በሚል መድረኮች ጎላ ብለው ቀርበዋል። በመሆኑም እነዚህ ችግሮች ለማስተካከል በመንግስት በኩል እየተሰራ ያለው ስራ፣ ቀጣይ አቅጣጫና የወጣቱ ሚና ላይ ማብራሪያ ቢሰጥበት። በመጨረሻ ላይ አንድ ሀሳብ አለኝ። እንደ ሀገር በእነዚህ 3 ቀናት ውስጥ በኢትዮጵያ ላይ የተሰራ ተአምር አይተናል። እንደ ወጣት ኢትዮጵያ ለካ እንዲህ ትመስላለች፣ ኢትዮጵያ እዚህ ደረጃ ላይ ናት፣ ኢትዮጵያ እየተባለች ያለች የወደቀች ሀገር ሳይሆን የከፍታ ማማ ላይ እየወጣች ያለች ታላቅ ሀገር ናት የሚለውን አይተናል። ይህንን ደግሞ ሰፊው ማህበረሰብ ማየት አለበት። ስለዚህ ይህ መልእክት ለሚዲያዎቻችን ነው። ሚዲያዎቻችን ጥቃቅን ነገርን ከምታሳዩን ሰፊው ማህበረሰብ እየተሰራ ያለውን ተአምር ማየት አለበትና በኢትዮጵያ ላይ እየተሰራ ያለውን ተአምር ማየት አለበትና እባካችሁ የተሰራውን ስራ፣ ያልተሰራውን ሳይሆን የተሰራው ተዘግቦ የሚያልቅ አይደለምና እሱ ላይ ትኩረት አድርጋችሁ ሰፊውን ማህበረሰብ ብታሳውቁ የሚል ሀሳብ ነው ያለኝ። በጣም አመሰግናለሁ። እንወዶታለን፣ እናከብሮታለን።
ክቡር ጠቅላይ ሚኒስትር፣ እንደ ሶማሌ ክልል ወጣት ከመንግስት ጋር ተባብረን ክልላችንን ሰላም ለማድረግ እየሰራን ነው። በዚሁ አጋጣሚ ሰሞኑን በአሸባሪው አልሸባብ ላይ ለተቀናጅነው አንጸባራቂ ድል በጀግናው መከላከያ ሰራዊታችን፣ የክልሉ ልዩ ኃይልና ሚሊሺያ፣ የክልሉ መንግስትና በአጠቃላይ በእርሶ የሚመራው መንግስት ማድነቅ እወዳለሁ። ክቡር ጠቅላይ ሚኒስትር፣ አልሸባብ ላይ የተገኘው ድል ኢትዮጵያን መንካት ምን ያክል አደጋ እንደሆነ ትምህርት የሰጠ ነው። ክቡርነታ የሶማሌ ክልል ሰፊና ለብዙ ልማት ምቹ የሆነ መሬት አለው። የከርሰ ምድርና ገጸ ምድር ውሃ ሀብት እጅግ ከፍተኛ ነው። ክቡር ጠቅላይ ሚኒስትር፣ እኛ የክልሉ ወጣቶች ለመስራት ሀገራችንን ለመፍታትና በሚደረገው ጥረት እንዲሁም በተደጋጋሚ የሚከሰተውን ድርቅ በዘላቂነት ለመፍታት በአጭር ጊዜ ውስጥ ከኢትዮጵያ አልፎ ለጎረቤት ሀገራት ጭምር የሚፈጠረው ብልጽግና ለመፍጠር እንወዳለን። ከዚሁ ጋር ተያይዞ አንድ ጥያቄ ለማንሳት እወዳለሁ። የክልሉ ሕዝብ በሰፊ የሚጠቀመውን ሩዝ በሶማሌ ክልል ለማምራት በአንዳንድ ክልሎች የተጀመረውን አይነት የእርሻ አብዮት ለማቀጣጠል የእንስሳት ሀብታችንን ለማዘመን ምን ታስቧል? አመሰግናለሁ።
ላለፉት ዓመታት ድሬዳዋ በታሪኳም የኢኮኖሚ ኮሪደር ሆና፣ የኢንዱስትሪ መነሻ መዳረሻም ሆና ለብዙ ነገር በታሪክ ስታገለግል ቀዳማዊት ከተማ ሆና ኖራለች። ግን ሀገር አፍራሹ ቡድን አቆረቆዛት፣ በጣም አደከማት፣ ከጨዋታ ውጪ ያረጋት። ይህን ሁላ አቅሟን ለመመለስ የድሬዳዋን ሕዝብ ለመካስም ሆነ የኑሮውን ለማሻሻል የእርስዎ መንግስት ምን አስበዋል? በተጨማሪም በአሁን ጊዜ ባለፈው ሳምንት እኛ ጋር መጥቶ በጣም ህዝቡን ልቡን ያረካ ፕሮጀክት ላውንች አድርጎ ስለሄዱ ከልብ እናመሰግናቸዋለን። እንደ ድሬዳዋ ወጣት አልፎም ደግሞ በሀገሪቱ ላይ ተጽዕኖ አለኝ እንደሚል ወጣት ድርሻዬ ከፍተኛ ነው፣ ከማንም አያንስም፣ አልፌ ደግሞ ብዙ ነገር ለሀገሬ ማበርከት እችላለሁ እንደሚል አንድ ወጣት፣ እንደ ድሬዳዋ ወጣትም ሆኜ ከአመራሮቹም ምስጋናዬን ላቅ ያለ ምስጋና ለዶክተር አብይ ማቅረብ እፈልጋለሁ። አመስግኑልኝ፣ በደንብ አመስግኑልኝ።
እኔ የመጣሁት ከአዲሱ ደቡብ ምዕራብ ክልል ሲሆን የደቡብ ምዕራብ ሕዝብ የረጅም ጊዜ ጥያቄ መመለሱ በመቻሉ የለውጡ መንግስት ማመስገን እወዳለሁ። እንደሚታወቀው የክልላችን ከኢትዮጵያ አልፎ ለምስራቅ አፍሪካ የሚበቃ ሰፊ ሀብትና የመልማት እድል አለው። በመሆኑም ይህንን ለሀገርና ለአካባቢም በሚጠቅም መልኩ ለመጠቀምና ክልሉ ለማጠናከር መንግስት ምን አስቧል? ለአብነት ከመሰረተ ልማቶች መንገድ፣ ውሃ፣ ትምህርት እነዚህ በደንብ አካባቢው አዲስም አርብቶ አደርም አካባቢም ስለሆነ ይህንን ጠቅላይ ሚኒስትራችን ትኩረት ቢሰጥልን። ከዚህ በተጨማሪ ጎረቤት ሀገር ደቡብ ሱዳን ድንበር አካባቢ በሱርማ በኩል የጸጥታ ችግር ስላለ የፌዴራል መንግስት ጉዳዩ እልባት እንዲያገኝ ምን አስቧል? አመሰግናለሁ።
የሀገራችን ህዳሴ ግድብ የስበት ማዕከል የሆነችዋን ቤኒሻንጉል ጉሙዝ ክልል ውስጥ የህዳሴ ግድብ ስራዎቻችን የሚያስተጓጉሉ በርካታ ጸረ ሰላም ኃይሎች፣ ጸረ ኢትዮጵያ ሰዎች እንዳለ ከውስጥም ከውጭም ብዙ አይነት ጸረ ሰላሞች ክልሉን በከፍተኛ ደረጃ ሲያተራምሱ ነበረ። በዚህም ረገድ በትርምሱ ወቅት በርካታ ችግሮች እንደነበረ ህዝቦችን እንዲፈናቀሉ አድርጓል። ህዝባችንም እንደፈለጉ መንቀሳቀስ አልቻሉም። ለአብነት ያህል ከአሶሳ ወደ አዲስ አበባ መንቀሳቀስ አይችሉም። ከከማሺ ወደ አሶሳ ለመሄድ አይችሉም። ከመተከል ዞን ወደ አማራ ክልል መንቀሳቀስ አይችሉም። ከመተከል ዞን ወደ አሶሳ መንቀሳቀስ አይችሉም። እንደዚህ መሰል ጉዳዮች ነበሩ። እንዲሁም በርካታ ህዝቦችን እንዲፈናቀልም አድርጓል። ህዝብ ህይወትም እንዲሞትም አድርጓል ማለት ነው። ንብረትም ወድሟል። መሰረተ ልማቶችንም ከጥቅም ውጭ ሆነዋል፣ ተቃጥለዋል። እነዚህ ነገራቶች ስላሉ ስለዚህ ጠቅላይ ሚኒስትራችን ችግሩን በዘላቂነት ለመፍታት ምን አስቧል? የተፈናቀሉ የማህበረሰቦች ክፍሎችን መልሶ ለማቋቋም እንደ ክልል መንግስት በርካታ ስራዎች ቢሰሩም እንኳ እንደ ፌዴራልም መንግስት ምን የታሰበ ነገር አለ? ከዚህ በፊት ዞን ከዞን የሚያገናኝ መንገድ የለም። ወረዳም ከወረዳም ቀበሌም ከቀበሌ የሚያገናኝ መንገድ still now የለም። የወደሙ መሰረተ ልማቶችም still አሁን በብዙ አሉ ማለት ነው። ስለዚህ እንደ ክልል መንግስት ያው እነዚህ የወደሙ ተቋማቶች በርካታ ተግባራቶች ሲያከናውኑ ነበረ። እንደ ክልልም እንደ ፌዴራልም እነዚህ ተቋማት መልሶ ለመቋቋም እንደ ፌዴራል ምን ታስቧል? በመጨረሻም እኛ ወጣቶች እርሶ የፈጸሙትን ተግባራት እንደተጠበቀ ሆኖ ከእርሶ ብዙና ትልቅ ትምህርት ወስደን የድርሻችን እንድንወጣ ስለወሰድነ በሌላ መድረክ እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ።
እኛ ወጣቶች ተስፋ አለን። በእውነት በሀገራችን ይሄንን ማየት ችለናል። ብዙ ጥያቄዎች አሉን። በእርግጥ ጥያቄዎቻችን ግን ብዙ ትሩፋቶችን ይዞ የሚመጡ መሆን አለባቸው። ወይም እኛ ወጣቶች ምክንያታዊ በመሆን ጥያቄዎቻችንን መጠየቅ እንዳለብን ተሰምቶኛል እና በጉብኝቴም በጣም ብዙ ትምህርት አግኝቻለሁ። ከዚህ ወደ ታች ወደ የአካባቢያችን ስንሄድም ያየነውን ነገር ለቀሪ ወጣቶች እነግራለን። በሀገራቸው ተስፋ እንዲኖራቸው፣ እውነት ሀገራቸው የተለወጠች ሀገር እንደሆነች ያየናቸው ተቋማት ላይ በጣም አስደማሚ ነገሮችን ነው ያየነው። አመራሩ፣ ተቋሙ ላይ ያለው አመራሩ present ሲያደርግልን የነበረው፣ ከወጣቱ ጋር የነበራቸው ቅርበት ራሱ የሚገርም ነው። በዚህ ልክ አልነበረም ቀድሞ፣ እንደዚህ ተጠርተን ተወያይተን አልነበረም የሚታወቀውና ይሄ ተግባር ተጠናክሮ ቢቀጥል፣ ሌሎችም እድል ቢያገኙ የሚል ሀሳብ ለማንሳት ነው። ከዚህ በመቀጠል ያው እንደ ደቡብ ክልል የተለያዩ ጥያቄዎች አሉን። ከነዛ መሀል አንዱ የስራ እድል ፈጠራ ጥያቄ ነው። ያው የስራ አጥነት ጥያቄ እንደሚታወቀው በሁሉም የኢትዮጵያ አካባቢ ያለ ቢሆንም እንደ ደቡብ ክልል ሰፊ የስራ አጥ ቁጥር ያለበት ክልል እንደመሆኑ መጠን የወጣቶች የስራ እድል ፈጠራን ጨምሮ አጠቃላይ የወጣቱን ኢኮኖሚያዊ ተጠቃሚነት ለማረጋገጥ እንደ ሀገር እየተሰሩ ያሉ ስራዎች ቢኖሩም ይህንን በማስቀጠል ደረጃ ካሉ የመንግስት አካላትና ከወጣቱ የሚጠበቀው ሚና ምንድን ነው የሚለውን በጥያቄ መልክ ማንሳት እፈልጋለሁ።
እንደሚታወቀው እንደ ሀገር በአጠቃላይ በፌዴራል ደረጃ ከኢንዱስትሪ ፓርኮች ጋር ተያይዞ ለአንድ ወጣትም plus ደግሞ ለሀገር የስራ እድል ፈጠራ ጋር ተያይዞ ሰፊ የሆኑ ፋይዳዎች አሉትና ከዚህ ጋር ተያይዞ ዓለም አቀፍ ጫናንም ተመልክቶ ከዚህ ጋር ተያይዞ ትንሽ የመቀዛቀዝ ነገሮች አሉና ጠቅላይ ሚኒስትር እዚህ ላይ ምን ታስቧል በቀጣይ የሚለውን ለማንሳት ፈልጌ ነው። በአጠቃላይ ግን ለተደረገልን ሁሉ ነገር እያመሰገንኩ ለሁለት አካላት መልእክት አስተላልፌ ልውረድ። አንደኛው ለእኛ ዘመን፣ ለዚህ ዘመን ወጣት፣ እንደኛ ዘመን እንዳሁን ባለውበት ወጣት ሁላችንም ባለን አቅም ባለን resource ህዝቦቻችንንና በመልካም መንገድ መስበክ መቻል አለብን። ምክንያታዊ በመሆን ምክንያታዊ የሆኑ መልእክቶችን ማስተላለፍ አለብን። ሀገራችን በእኛ በራሳችን እጅ ውስጥ ስላለች ያለንን አስተዋጽኦ ማድረግ አለብን የሚለውን አንስቼ፣ ሁለተኛው እኩይ ተግባራትን ይዘው ለሚንቀሳቀሱ በተለያዩ ሚዲያው ላይ ሀገርን ለማበታተን የሚያደርጉ አካላት አሉ። እነሱ አካላትም እጃችሁን ከኢትዮጵያ ላይ አንሱ። ኢትዮጵያ በእኛ በህዝቦቿ ታፍራ ተከብራ የምትኖር ድንቅ ሀገር ነው ያለችን እና እጃችሁን አንሱ ለማለት ነው። ኢትዮጵያን መውደድ ባትችሉ አትጥሏት፣ ማክበር ባትችሉ አታዋርዷት፣ መገንባት ባትችሉ አታፍርሷት። ይህን በማድረጋችሁ ታሪክ ባትሰሩም ታሪክ አታበላሹም እና ከእንደዚህ አይነት ተግባር እጃችሁን ቆጥቡ።
ክቡር ጠቅላይ ሚኒስትር፣ ከፍተኛ የትምህርት ተቋማት ሀገራችን ኢትዮጵያ የምትፈልገውን የተማረ የሰው ኃይል በእውቀትና በስነ ምግባር አንጸው ማውጣት ይጠበቅባቸዋል። ለዚህም ደግሞ እነዚህን ተቋማት በቁሳቁስ፣ በሰው ኃይል ማብቃትና ማደራጀት ግድ ይላል። በተለይም ትውልድን በመቅረጽ ስራ ውስጥ ትልቅ ድርሻ ያላቸው መምህራን ይህንን ከባድ ኃላፊነት በተነሳሽነትና በቁርጠኝነት እንዲፈጽሙ ለማድረግ የአገሪቱን አቅም በፈቀደ መጠን በተነጻጻሪ የተሻለ ገቢና ኑሮ ሊኖራቸው ይገባል። ክቡርነቶ፣ ይህንን በተመለከተ ከቅርብ ጊዜ ወዲህ የከፍተኛ ትምህርት ተቋማት መምህራን ከደሞዝና ጥቅማጥቅም ጋር በተያያዘ ለመንግስት ጥያቄ አቅርበዋል። በአንጻሩ ደግሞ አንዳንድ አካላት ይህንን የመምህራን ፍትሐዊ የመብት ጥያቄ በመጠቀም የትምህርት ስርዓቱን ለማወክና ሀገርን ለመበጥበጥ ጠባብ የፖለቲካ ዓላማ ለመዋል እየተንቀሳቀሱ ይገኛሉ። ክቡርነቶ፣ በእርግጥም ሀገራችን አሁን ያለችበት ሁኔታ የምንረዳ ቢሆንም የከፍተኛ ትምህርት ተቋማት መምህራን ጥያቄ የሀገሪቱን አሁናዊ ሁኔታ አቅም ባገናዘበ መልኩ ፍትህ ከመስጠት አንጻር ምን ታስቧል? ክቡርነቶ፣ የመምህራን የመብት ጥያቄ ሽፋን አድርገው የትምህርትን ስርዓቱንና ሀገራችንን ለማወክ የሚጥሩ ኃይሎችንስ ከድርጊታቸው እንዲቆጠቡ ምን እየሰሩ ነው የሚሉ ጥያቄዎችን ለማንሳት ነው። አመሰግናለሁ።
የተነሱ ወሳኝ ወሳኝ ጥያቄዎች ናቸው። እኔም ከእናንተ ጋር ለመወያየት፣ ሀሳብ ለማጋራት፣ እናንተም ለማድመጥ እድል ስላገኘው እጅግ አድርጌ አመሰግናለሁ። እንግዲህ እንደ ታላቅ እኔ ጎልማሳ ነኝ፣ ወጣት ስላልሆንኩ ብዙ ምክሮች ካሉበት ያው ከታላቅ የተሰጠ ምክር አድርጋችሁ ውሰዱት። በመጀመሪያ የልጅነት ወራት፣ የታዳጊነት ወራት የምናቅድበት፣ የምንመኝበት፣ የምናለምበት ጊዜ ነው። በታዳጊነት ወቅት ዶክተር እሆናለሁ፣ ፓይለት እሆናለሁ፣ ሀብታም እሆናለሁ እያልን እናልማለን። የወጣትነት ጊዜ ግን የማቀጃ ጊዜ ሳይሆን እነዚያን በታዳጊነት ጊዜ የተመኘናቸውን ምኞቶች፣ ህልሞች፣ እቅዶች የምንሰራበት ጊዜ ነው። አሁን እናንተ የምታልሙበት ጊዜ አልቋል። የምትሰሩበት ጊዜ ነው አሁን ያለው ጊዜ። ቀጥሎ ያለው የእርጅና ጊዜ ደግሞ የሪፖርት ጊዜ ነው። ልጅ እያለሁ እንዲህ ተመኘው፣ ወጣት እያለሁ እንዲህ ሰራው ብለን የምንተርክበት፣ የምናስተምርበት፣ ለተቀረው ትውልድ ሀሳብ የምናካፍልበት ጊዜ ነው። የመጀመሪያው እዚህ ላላችሁና ለኢትዮጵያ ወጣቶች በሙሉ መምከር የምፈልገው ኢትዮጵያ ውስጥ ልጅ እያሉም የሚያልሙ፣ ወጣት እያሉም የሚያልሙ፣ አሁን በስተርጅናም የሚያልሙ ሰዎች ብዙ ናቸው። ከነሱ ሪፖርት መስማት ሲገባን፣ ልምድ መስማት ሲገባን፣ አሁንም በስተርጅና እንደ ታዳጊ የሚያልሙ ሰዎች የበዙበት ሀገር ሲሆን እድገት ማምጣት ያስቸግራል። እና እናንተ ከህልም ውጡ፣ ከሪፖርትም ውጡ፣ በቻላችሁት አቅም ስራ ጀምሩ። ስራ ማለት በአንድ ቀን እንደዚህ አይነት ፎቅ መስራት አይደለም። ይሄ ፎቅ ሲጀመር መሀል ላይ ብትመጡ ቆሻሻ ነበር፣ ለማየት አይመችም። ዛሬ እንደዚህ ያማረው በብዙ ጥረት፣ በብዙ ልፋት፣ በብዙ ድካም ነው። እና በምንሰራበት ጊዜ መስራት ካልቻል በኋላ ቁጭት ያስከትላል። ቁጭት ያስከትልና ቁጭት ደግሞ አንገር ይፈጥራል፣ ቁጣ ይፈጥራል። ያ ቁጣ ነው አሁን በሽማግሌዎች ላይ የምናየው። ማሸማገል በሚገባቸው ጊዜ የሚያባሉን ሰዎች የበዙበት ዋናው ምክንያት በውስጣቸው የህልም ብዛት ግን የክንውን እጥረት፣ ቁጣ ስላለ ያ ቁጣ እናንተም ውስጥ እንዳያጋጥም የስራ ጊዜ መሆኑን ተገንዝባችሁ ባላችሁበት ከባቢ ስራ ሳትንቁ በመስራት ነገን እንዳትቆጩ ራሳችሁን ብታዘጋጁ መልካም ይሆናል። እኔ ዛሬ ለተነሱ ጥያቄዎች ምላሽ ሲሰጥ ለስራ የተዘጋጀ፣ ለስራ ጉልበት ጭንቅላት ያለው ኃይል ምን ቢያደርግ መልካም ፍሬ ሊያፈራ እንደሚችል፣ እንዴት ቢሰራ ውጤታማ እንደሚሆን፣ የአስተሳሰብ መዋቅሩ ምን መሆን እንዳለበት፣ የእሳቤ ስልቱ ምን መሆን እንዳለበት ነው እያነሳው የምናገረው። ያን ከወሰዳችሁ በኋላ በያላችሁበት ስፍራ በመስራት ውጤታማ እንደምትሆኑ ተስፋ አደርጋለሁ። የመጀመሪያው አንድ እህቴ ስትጠይቅ ኢትዮጵያን አናቃትም ብላለች። ይህን ነገር አቅላችሁ እንዳታዩት። ኢትዮጵያን እናንተ ብቻ ሳትሆኑ እኛም አውቀን አልጨረስናትም። ገና ነው። ኢትዮጵያ ማለት የከርሰ ምድር ሀብት አላት። አውቀን አልጨረስነውም። የት ነዳጅ አለ፣ የት ወርቅ አለ፣ የት ውሃ አለ፣ የት ውሃ የለም፣ የት ነው ማዕድን የከበረ ድንጋይ ያለው፣ የት ነው የሌለው፣ አውቀን አልጨረስንም። ኢትዮጵያ በአፍሪካ ውስጥ በድምሩ አብዛኛው ተራራ ከ50% በላይ ተራራ ያለበት ሀገር ነው። ኢትዮጵያውያን ግን ተራራን ማልማት፣ በተራራ ውስጥ መጓዝ፣ የተራራን ጥቅም ለማየት ገና ብዙ ማወቅ የሚገባን ነገር አለ። ትግራይ ያለው ሰው ትግራይ ላይ ቆሞ ነው ኢትዮጵያ የሚለው። ደቡብ ያለ ሰው ደቡብ ላይ ቆሞ ነው ኢትዮጵያ የሚለው። የራሱን ሰፈር እያየ ነው the whole ኢትዮጵያን የሚያየው። ለማወቅ ብዙ መጣር አለብን። አሁን የተጀመረው የወጣቶች የሰሞኑ ጉብኝት ቢጠናከር ብዬ የማስበው ወደፊት እኛም እያሰብንበት የተዘጋጀንበት ያለ ጉዳይ ነው። አንድ ወጣት high school ከጨረሰ በኋላ ወደ ዩኒቨርሲቲ ከመግባቱ በፊት ለጥቂት ወራት የብሔራዊ አገልግሎት አይነት፣ ስያሜው ለጊዜው ያልታወቀ፣ service ያስፈልገዋል። ያ service ከክልሉ ውጭ ከአካባቢ ውጭ ያለውን ነገር ለማየት ይጠቀምበታል። እንደ ከዚህ ቀደሙ አስገዳጅ አናደርግም። በግድ ካልዘመትክ አንልም። በግድ ሄደህ አገርን ካላወቅክ አንልም። ነገር ግን አገሩን የማያውቅ ሰው ስራ አንቀጥርም። ስራ የምንቀጥረው high school ጨርሶ 3 ወር 4 ወር ወጣ ብሎ አገር ለማየት ለመስራት የሞከረን ሰው ስራ ስንቀጥር አንዱ መመዘኛችን እሱ ይሆናል። ሁሉም ወጣት ወደ እንደዛ አይነት ጉዳይ ቢገባ ልናስተናግደው የምንቸገር ይሆናል ከቁጥሩ ብዛት የተነሳ። ነገር ግን መጀመር ያስፈልጋል። ኢትዮጵያን ሳናቅ ኢትዮጵያን ማልማት፣ ኢትዮጵያን መምራት ስለሚያስቸግር፣ ኢትዮጵያን በሚመለከት ጠቅለል አድርጎ ለማየት ኢትዮጵያ እንደ ንስር ትመሰላለች። እንደ ነው ያልኩት። ኢትዮጵያ ንስር ናት ሳይሆን ኢትዮጵያ እንደ ንስር ትመሰላለች። ንስር በሰማይ ላይ በከፍታ መብረር የሚችል፣ በከፍተኛ ፍጥነት መጓዝ የሚችል፣ በሰዓት በርካታ ማይል መሄድ የሚችል፣ መብረር የሚችል፣ ከሰማይ ላይ ሆኖ ባህር ውስጥ አድኖ መውሰድ የሚችል፣ በጣም ብርቱ፣ በአዕዋፍ ዝርያ ውስጥ የሚታይ የተፈጥሮ ጸጋ የተሞላ ነገር ነው። ይህ ንስር ምንም እንኳን ፈጥኖ የሚበር ቢሆን፣ ምንም እንኳን የፈለገውን አድኖ መያዝ የሚችል ቢሆን፣ ግማሽ የመኖሪያ ዘመኑን ሲጨርስ ይደክማል። ተፈጥሮ ለሁሉም ነገር በሙስሊም የውመል ቂያማ በክርስትና የመጨረሻው ዘመን እንደሚባለው ተፈጥሮ ሙሉ አድርጎ ጀምሮ የሚጨርስ የለም። የሆነ ቦታ ላይ ያለቃል፣ ያበቃል፣ ይሞታል። እንስሳት ይሞታሉ፣ ዛፎች ይሞታሉ፣ ሰዎች ይሞታሉ። ቋሚ eternal የሚባል ነገር የለም። ነገር ግን በተሰጠው የመኖር ጊዜ ውስጥ መሀል ላይ አጋማሽ ላይ 35 ዓመት አካባቢ ላይ ሶስት ዋና ዋና ነገሮች ይደክሙበታል። እነዚያን ሶስት ነገሮች ሲያጣ ንስር ቅድም እንዳልኩት ፈጥኖ አይበርም፣ የፈለገውን አድኖ አይዝም፣ የፈለገበት ቆንጥጦ መያዝ ይቸገራል። አንደኛ የሚደክመው የሚበርበት ክንፉ ነው። ክንፉ ስለሚዳከም እንዳሻው ከዝናብም በላይ ከሰማይም በላይ ከፍ ብሎ መብረር ይቸገራል። ሁለተኛ የሚያረጅበት መመገቢያ ወይም ማንቁር የሚባለው አፉ ይጣመማል። አድኖ የሚያነሳው አፉ እየረዘመ ሲጣመም እንዳሻው pick ማድረግ ይቸገራል። ሶስተኛ የሚያረጅበት ጥፍሩ ነው። በየሄደበት ቆንጥጦ የሚይዝበት ጥፍሩ እያደገ እያረጀ ይሄዳል። እነዚህ ሶስት ነገሮች ሲበላሹ ንስር ያ የነበረውን ማንነት፣ ያ የነበረውን ክብር፣ ያ የነበረውን ብቃት እያጣ ይሄዳል። ኢትዮጵያም በሆነ ጊዜ ጠንካራ ሀያል ሀገር ነበረች። በነገራችን ላይ ኢትዮጵያ ሲባል አሁን ያለውን ካርታ ብቻ አትመልከቱ። The whole እኛ አካባቢ ያሉ ጎረቤቶች አንዳንዶች እንደሚሉት ኢትዮጵያ የሚለው ስም የአፍሪካ ስም ነው። ኢትዮጵያ ሶስት ነገር ልክ እንደ ንስር አጥታለች። አንደኛው ያጣችው ነገር ሰውን፣ ዜጎቿን በፍቅርና በአንድነት ማቆየት አልቻለችም። ዜጎቿ ሰዎች በፍቅር፣ በአንድነት፣ በይቅርታ መንፈስ አንድ መሆን አልቻሉም። ከዚህ ቀደምስ አንድ ሆነው አድዋ ላይ ታላቅ ገድል ሰርተው አሳይተዋል። አሁን ባለው መከፋፈል አድዋ ደግሞ ቢፈጠር ሌላ የውጭ ሰው ሳያስፈልግ እርስ በርስ ተባልተን ኢትዮጵያን ለጠላት አሳልፈን እንሰጣለን። ያኔ ነፃነት እንድናገኝ ያደረገን ነገር አንድ መሆናችን ነው። አንድ ሲባል በዚያን ጊዜ ሴቶች አልነበሩም፣ በዚያን ጊዜ ወንዶች አልነበሩም ማለት አይደለም። የጾታ ልዩነት ነበረ። በዚያን ጊዜ ኦሮሞዎች አልነበሩም፣ አማራዎች አልነበሩም፣ ትግራዮች አልነበሩም ማለት አይደለም። ወላይታም፣ ጉራጌም፣ ሀዲያም ነበሩ። በዚያን ጊዜ ሙስሊም ክርስቲያን አልነበረም ማለት አይደለም፣ ነበረ። እነዚህ ልዩነቶች ግን ጌጥ ነበሩ። እነዚህ ልዩነቶች ኢትዮጵያን ለመከላከል የሚጋርዱ አልነበሩም። በወቅቱ በአንድ ላይ ተመው መስዋዕትነት ከፍለው ሀገራቸውን ነፃ ማድረግ ችለዋል። አንድ ያጣነው ነገር አንድ መሆን ነው። አንድ መሆን ሲባል ግን አንድ አይነትነት ማለት አይደለም። ልዩነት አለ። በጾታ፣ በቋንቋ፣ በእምነት ሰዎች የሚለያዩበት ነገር አለ። እንደ ሀገር ግን አንድ ሀገራዊ ማንነት ይዘው መቆም የሚችሉ፣ የሀገርን ጥቅም የሚያስከብሩበት አውድ ነበራቸው። ያ መመለስ አለበት እንደ ንስር ራሳችን ለማደስ። ይሄን ለመመለስ በሚደረግ ጥረት ውስጥ አንድነት፣ ኢትዮጵያዊነት፣ ፍቅር፣ መደመር ሲባል ለምን ታዲያ መደመር እየተባለ ሰው ይሞታል? ለምን አንድ እንሁን እየተባለ የመከፋፈል ዜና ይነገራል ብለው የሚያስቡ ሰዎች አሉ። አንድ እንሁን ማለት በአንድ ጀንበር የሚከወን ቢሆን ኖሮ ልዩነት ባልተፈጠረ ነበር። ያ ንስር 35 ዓመት ከኖረ በኋላ ጥፍሩን ነቅሎ ለመቀየር ቢያንስ 5 ወራት እየደማ፣ እየተራበ፣ ከሰው ከሱ ዝርያዎች ተነጥሎ ለብቻው ሆኖ ጊዜ ያስፈልገዋል። እንዲሁ በዋዛ በቃ ጥፍሬ ስላደገ ዛሬ ነቅየው ወይ ተቆርጨው ነገ አዲስ ንስር ሆኜ እመጣለሁ ማለት አይችልም፣ አይችልም። ሂደት ይጠይቃል። እኛ አሁን የምንዘራው አንድነት፣ የምንዘራው ፍቅር፣ የምንዘራው ይቅርታ ልክ እናንተ ውስጥ እንዳለው ከእናንተ በታች በሚፈጠረውም ትውልድ እንደሚፈጠረው ካለ ጥርጥር ኢትዮጵያን ወደ ነበረው ማንነቷ ይመልሳታል። ጥርጥር የለውም። ለምን ጥርጥር የለውም? መልካም ዘር ነው እየዘራን ያለነው። መልካም ስንዴ ነው የምንዘራው። አንድ ስንዴ እንዘራለን፣ 100 200 ሆኖ አብቦ አፍርቶ እናየዋለን። አሁን ለምንድን ነው ታዲያ በዚያ ልክ የማይደመጠው? ቅድም እንዳልኳችሁ በታዳጊነት ዘመናቸውም ሲያልሙ የነበሩ፣ በወጣትነት ጊዜያቸውም ሲያልሙ የነበሩ፣ አሁንም በህልም የሚቃዡ ሰዎች ስላሉ ባጠረ ጊዜ ውስጥ አልተመለሰም፣ ግን ይመለሳል በጊዜ ውስጥ። ሁለተኛው ኢትዮጵያ miss ያደረገችው ነገር የተፈጥሮ ሀብቷን፣ ተፈጥሮ የሰጣትን አውድ ተገንዝባ መጠበቅ አለመቻል ነው። በዓለም ላይ እንደኛ fresh ውሃ፣ ጅረቶች፣ ዝናብ፣ በከፍተኛ ደረጃ ከርሰ ምድር ውሃ ሀብት ያላቸው ሀገራት ብዙ አይደሉም። ብዙዎቹ ውሃ የላቸውም። ያ ሁሉ ውሃ ተጥሎ እኛ የምናወራው የሚጠጣ ውሃ የለንም ነው። በመካከለኛው ምስራቅ ውሃ በሌለበት ምድር የሚጠጣ ውሃ አጀንዳ ሳይሆን ሶማሌ ክልል ውስጥ ያ ሁሉ ወራጅ ጅረት ወንዝ እየፈሰሰ የመጠጥ ውሃ ጉዳይ ይነሳል። በየክልላችን በየቦታችን ብታዩ አዲስ አበባ እንኳን ያሉ ወንዞች በሽንት በቆሻሻ አበላሽተናቸው የመጠጥ ውሃ ጥያቄ እናነሳለን። የተሰጠንን አባክነን የሚታረሳለን፣ ውሃ አለን፣ ከርሰ ምድር አለን፣ ተራራ አለን፣ ጫካ አለን፣ ብንዘራ የፈለግነው የምናበቅልበት ምድር አለን። ግን ረስተነዋል። እሱን ጥለን መካከለኛው ምስራቅ፣ ሌላ አፍሪካ ሀገር ለመሰደድ በየበረሃው እንሞታለን። የተሰጠንን ጥለን ያልተሰጠንንና ከተሰጠን አንጻር ያነሰውን ፍለጋ እንሞታለን። አንደኛ ሰው በሰው ውስጥ አንድነትና ፍቅር ማጣት፣ ሁለተኛ ተፈጥሮ የሰጠንን ሀብትና ጸጋ አለመገንዘብ፣ አለማወቅና አለመጠበቅ፣ ሶስተኛው የኢትዮጵያ ኃይል ጉልበት የነበረውና ያጣነው ነገር ደግሞ እንዲሁ ከመሬት ተነስቶ ፈጣሪን መጥላት፣ ማናናቅ። ይሄ የሙስሊምና የክርስቲያን ሀገር ነው። ቢያንስ ቢያንስ 95% ካላጋነንኩት። ነገር ግን መንግስቱም ሀገሩም ተማርኩ የሚለውም ፈጣሪ የሚባል ነገር ሲሰማ፣ ፈጣሪ ይመስገን ሲባል ሲሰማ ብስጭት ያደርገዋል። አሁንም ይበሳጫል እንጂ ፈጣሪ ይመሰገናል። ምክንያቱም ፈጣሪን በመክዳት የተሰጠን የተፈጥሮ ሀብት እንዳልተሰጠን በመሆን አንድ ሆነን ማደግ ማገዝ ስንችል በመበላላት ኢትዮጵያ ከሰረች እንጂ ጥቅም አላገኘችም። እንደዛ ንስር ራሳችን አድሰን ለመመለስ በተፈጥሮ ሀብት አሁን የጀመርነው የ Green Legacy ስራ በአንድነት ልክ እንደዚህ እንደምትታዩት ከሁሉም እምነት፣ ከሁሉም ጾታ፣ ከሁሉም አካባቢ የመጣችሁ ግን ኢትዮጵያ የሆናችሁ ወጣቶች፣ አገር የምትረከቡ ሰዎች የምትፈጠሩባት፣ እናንተ ግን ሙስሊም ብትሆኑም ክርስቲያን ብትሆኑም የሆነ እምነት ያላችሁም ብትሆኑ ዋቄ ፈናም ብትሆኑ ፈጣሪ መካድ ኪሳራ እንጂ ጥቅም የለውም። ሶስቱን መመለስ ስንችል ኢትዮጵያ ተመልሳ ወደ ከፍታዋ ትወጣለች። ይሄ ኢትዮጵያ ወደ ከፍታዋ ትወጣለች የሚለው ቋንቋ ብዙም የማይመቻቸው ሰዎች አሉ። ኢትዮጵያ መቼ ከፍታ ላይ ቆይታ ነው ወደ ከፍታ ትውጣ የምትባለው ይላሉ። እንግዲህ ከፍታ ንጽጽር ነው። አንደኛ ፎቅ ምድር ላለ ሰው ከፍታ ነው። ሁለተኛ ፎቅ አንደኛ ፎቅ ላይ ላለ ሰው ከፍታ ነው። 10ኛ ደግሞ ሰባተኛ ላለ ሰው ከፍታ ነው። ትንሽ example ላንሳ። Example ኡን ደግሞ ቀረብ አደርገዋለሁ። ወደዛ 1000 ዓመት 2000 ካልኩ ስለማያግባባን ቀረብ አድርጌ የሚያግባቡን ከፍታዎች ብቻ አነሳለሁ። አንደኛ፣ የዓለም ተጽዕኖ መፍጠሪያ መንገድ ቅድም እንዳነሳችሁት ወታደራዊ አቅም ነው። ኢትዮጵያ የ colonial power ኤዥያን፣ አሜሪካን፣ አፍሪካን ድፍን ዓለምን በጉልበት ሲገዙ አልገዛም ብላ ተዋግታ አሸንፋ ነፃነቷን አክብራለች አላከበረችም? ዝም ብሎ ደግሞ ማሸነፍ ብቻ አይደለም። ካሸነፈች በኋላ ነፃ እንዲሆኑ መክራለች፣ አሰልጥናለች፣ አስታጥቃለች። እንደ ታንዛኒያ ያሉ ሀገሮች ደግሞ አውሮፕላን ልካ ተከላክላለች። አሁን ዛሬ የኢትዮጵያ አየር ኃይል መጥቶ የአየር ክልሌን ይጠብቅልኝ የሚል የአፍሪካ ሀገር ብዙ የለም። ያኔ ግን ተለምና የአየር ኃይል ሄዶ ጠብቋል ታንዛኒያን። ይሄ በአፍሪካ ውስጥ ነፃ መሆናችን ብቻ ሳይሆን፣ ማሰልጠናችን ብቻ ሳይሆን፣ አየር ልከን መከላከላችን ሻል ያልን እንደነበር በዚያ መስክ ያሳያል። ይሄ የሚካድ ነገር አይደለም። በዚያ ጊዜ ኮሪያ ዘምተው በግራና በቀኝ የተፋለሙ ሀገራት አሁን ሀያል የሚባሉ ሀገራት ናቸው። ከነሱ ውስጥ በእነሱ ተርታ መግባት ብቻ ሳይሆን በኮሪያ civil war በታላቅ ጀግንነትና ጀብዱ ዛሬም ድረስ የምትጠቀስ ሀገር ኢትዮጵያ ናት። ዛሬም ይሄ በወታደራዊ ነው። ታዲያ ውትድርናና ውጊያማ እንችልበታለን፣ ድሮም ምን ዋጋ አለው እሱ ልትሉ ትችላላችሁ። ዲፕሎማሲ ደግሞ እንመልከት። የተባበሩት መንግስታት፣ United Nation፣ ያኔ League of Nation የሚባለው ተቋም ውስጥ በአፍሪካ ብቸኛዋ ሀገር ኢትዮጵያ ነበረች። በዓለም በተባበሩት መንግስታት ስብሰባ ላይ የሚታየው የአፍሪካ ባንዲራ የኢትዮጵያ ባንዲራ ብቻ ነበረ። እና ከፍታችን የሚያስቸግራቸው ሰዎች በቀላሉ እነዚህን example ኦች መውሰድ ይችላሉ። ወደ አፍሪካ እናምጣው። የአፍሪካ ህብረት ሲመሰረት ከ50 ምናምን ሀገራት ሶስት ሀገር ብቻ ነበሩ መስራች። ከሶስቶቹ ግንባር ቀደሟ founding fathers የመጀመሪያ መስራች ሀገር ኢትዮጵያ ናት። Africa Union አሁን በጣም ብዙ አባላት ያሉት ሀገር ነው። ብዙ ሀብት ያላቸው አባላትም በውስጡ አሉበት። ያኔ ግን ከሶስቱ አንዱ መስራች እኛ ነበር። አዎ ዲፕሎማሲና ወታደር ህግ ነው ገብቶናል፣ ግን ኢኮኖሚ ነው ዋናው፣ ኢኮኖሚ ላይ አልነበርንም የሚል ጥያቄ ሊነሳ ይችላል። ጥቂት example ለመስጠት በኢኮኖሚ የዛሬ 50 ዓመት፣ 60 ዓመት ከዛም በታች ሙስሊሞች እዚህ ያላችሁ ቤት ስትመለሱ አባቶቻችሁን አጎታችሁን ጠይቁ። የኢትዮጵያ ብር ሰው ለሐጅና ኡምራ ሲሄድ ሳውዲ በኢትዮጵያ ብር እንደ ዶላር ይገዛ ይሸጥ ነበር። እንደ ዶላር። የኢትዮጵያን ብር ብቻ ይዞ ቀይ ባህርን ተሻግሮ ሐጅ የሚሄዱ ሰዎች ዶላር የሚባል ጥያቄ ሳያነሱ ይገበያዩ ነበር። ጠይቁ አባቶቻችሁን። ይሄ ዛሬ አይቻልም። ስለዚህ ያኔ ይሻል ነበር ማለት ነው። እንግዲህ population ይነሳል፣ አጠቃላይ የዓለም ኢኮኖሚ ይነሳል። ቢያንስ ግን ከእርዳታም አንጻር በንጉሱ መጨረሻ ዘመን የታየው አይነት ባህሪ ኢትዮጵያ ውስጥ አልነበረም። በፈለጋችሁት መመዘኛ ብታዩ ኢትዮጵያ ዓለም ላይ ካሉ ሀገራት አንደኛ ነበረች ብዬ ባልመጻደቅም ክብር ከሚሰጣቸው ሀገራት ተርታ ነበረች። የመጨረሻ ማስረጃው የኢትዮጵያዊ ፓስፖርት የያዘ ሰው ብዙ ሳይለምን የፈለገበት ሀገር በአንድ ሰዓት ውስጥ ቪዛ ያገኝ ነበር። አሜሪካም ይሁን እንግሊዝም ይሁን ቪዛ ማግኘት ኢትዮጵያን ፓስፖርት ለያዘ ሰው ቀላል ነበር ድሮ። ዛሬስ ቀላል አይደለም። ቢያንስ እነዚህን ነገሮች ወደ ነበሩበት መመለስና ከዚያ በላይ ማላቅ ነው ወደ ከፍታ እንመለስ ማለት። እኛ በጣም ሰፊ ነበር፣ እየጠበብን እየጠበብን መጥተናል። እውነት ነው ይሄ። እኛ በኢኮኖሚም በክብርም አሁን ካለን በላይ ስምና ክብር ነበረን፣ ቀንሷል። ቀልብ ከገዛንና ከቆምን ባጠረ ጊዜ ውስጥ ተመልሰን ከፍ ለማለት ሰፊ እድል አለ። እናንተ ወጣቶች የመጀመሪያ እንዲገባችሁ የምፈልገው ኢትዮጵያ እንደ ንስር ናት። ሶስት የጎደሉባት ነገሮች አሉ። አንድነት፣ በአንድነት ውስጥ ደግሞ ፍቅር፣ መከባበር፣ አብሮ መሆን፣ እሱም መመለስ አለብን። በመናናቅ በጥላቻ ሀገር ማደግ አይችልም። ሁለተኛ የተሰጠን አስደማሚ ሀብት አለ። ኢትዮጵያ ነዳጅም አላት፣ ወርቅም የሌላት ማዕድን የለም። አንድ ሆነን ብናወጣ ለማኝ ሳይሆን ረጅ እንሆናለን። ሶስተኛው ዝም ብለን ኮሙኒዝምን አንብበናል፣ ሶሻሊዝምን አንብበናል፣ ስልጣኔ ማለት እግዚአብሔርን መናቅ ነው የሚል ተረት ተረት ትተን ሙስሊምም ክርስቲያንም ብንሆን ፈጣሪያችን እየፈራንና እያከበርን በዚያ መንፈስ ውስጥ መኖር ከቻል ኢትዮጵያን ወደ ነበረበት ከፍታ መመለስ እንችላለን የሚል ጽኑ እምነት መያዝ ትችላላችሁ። ከዚህ አንጻር እንግዲህ ፈተናችን ብዙ ነው። ፈተናችን ባያልቅም ባይበገሬነት ግን መቆም ችለናል። ተፈተን ማለት ወደቅን ማለት አይደለም። ተገፋን ማለት ወደቅን ማለት አይደለም። እየተገፋን እየተፈተንን ባይበገሬነት መቆም ስለቻል ከመቆም በላይ መስፈንጠር እንዲሆንልን ቅድም ያልኳቸውን ነገሮች ወጣቶች አስበን መስራት ይኖርብናል። ከዚህ አንጻር ወደ ኋላ መለስ ብሎ የነበሩ ለውጦችን መቃኘት ያስፈልጋል። እንግዲህ የስራ ጊዜያቸው ነው ብያቸዋለሁ። ትልቅ ነበርን ብያቸዋለሁ። ሺህ ዓመት ሳልጓዝ ባጠረ ጊዜ ውስጥ፣ በዚያው ባጠረ ጊዜ ውስጥ ውድቀታችን ያፋጠኑ ጉዳዮችና ለውጦችን ደግሞ መዳሰስ አስፈላጊ ነው። ለምንድን ነው በፍጥነት የወደቅነው? ምን ብናደርግ ነው ከዚያ አገግመን ልንድን የምንችለው የሚለው ማሰብ ጠቃሚ ነው። በደርግ ጊዜ የደርግ መንግስት ወደ ስልጣን ሲመጣ የመጀመሪያ አቅሙ የነበረው ወታደራዊ ኃይል ነው። ወታደር ተደራጅቶ ከዚያ ቀደም የነበሩትን ተቋማት መንግስት አፍርሶ ነው መንግስት የሆነው። ታውቃላችሁ፣ አንብባችኋል፣ ሰምታችኋል ይህን ታሪክ። የደርግ መንግስት ዋነኛው ኃይል ወታደር ነበር። ወታደር ይዞ መጣ፣ የሚፈልገውን አሰረ፣ የሚፈልገውን ገደለ፣ የሚፈልገውን አፈረሰና መንግስት ሆነ። መንግስት ሲሆን የወታደር አቅም ቢኖረውም political ዝግጅት ስላልነበረው በምን political እሳቤ እንደሚመራ፣ በሶሻሊዝም የሚለው ሀሳብም ይሁን በኋላ ቅይጥ ኢኮኖሚ የሚለው ሀሳብ ረዘም ያለ ጊዜ ወስዶበታል። ባጠረ ጊዜ ውስጥ በዚህ እሳቤ እመራለሁ ማለት አልቻለም። ሁለተኛ፣ ከፓርቲ አንጻር ኢሰፓኮ ወይም ኢሰፓ ይበልጣል፣ ከኢሰፓ በላይ ተጨማሪ ፓርቲ አያስፈልግም ብሎ ከኢሰፓ ውጭ ያሉ ፓርቲዎች በማስወገድ አንድ ፓርቲ በመያዝ ፖለቲካውን ለመምራት ጥረት አድርጓል። ወታደራዊ ኃይል አለው ብያችኋለሁ። ፖለቲካ በሚመለከት የኔ ፓርቲ ብቻ ብሏል። ያም ፓርቲ ቢሆን እሳቤውን ነድፎ ለህዝብ ለመንገር ጊዜ አስፈልጎት ነበር። ከሚዲያ አንጻርም ኢትዮጵያ ሬዲዮ ይበቃል፣ በኋላም ኢትዮጵያ ቴሌቪዥን ይበቃል ነው ያለው። በደርግ ጊዜ ቪኦኤ የሚሰማው ተደብቀህ ጓዳ ድምፅ ቀንሰህ ነው። መስማት ነው ያልኩት፣ መናገር አይደለም። ቪኦኤ መስማት አይፈቀድም ነበር። የሚፈቀደው የኢትዮጵያ ሬዲዮና ቴሌቪዥን ነው። ያኔ ፋና የለም፣ ዋልታ የለም። ሚዲያ፣ ፓርቲ፣ የፖለቲካ ሀሳቤ ውስን ከመሆኑ ባሻገር ፍርድ ለመስጠት ደርግ አይቸገርም። በመንገድ ላይ ሲያይ ኢህአፓ ከመሰለው ወይም መኢሶን ከመሰለው ማንኛውም ካድሬ መግደል ይችላል። ያ ጠቀመን ወይ? በወታደር ኃይልና ጉልበት ለውጥ ለማምጣት መሞከር ጠቀመን ወይ ያላችሁ እንደሆነ ብዙ ዋጋ አስከፈለን። ቀጥሎ ኢህአዴግ መጣ። ኢህአዴግ የመጀመሪያ ጉልበቱ ወታደር ነበር። ይዞ የመጣው ኃይል ነው ዋነኛ ኃይሉ የነበረው። በዛ ኃይሉ ተቋማት አፈረሰ፣ የሚፈልገውን አሰረ። ማሰር ብቻ ሳይሆን ኢህአዴግ ደግሞ አሻሻለ። ኢሰፓ ብቻ ይበቃል አላለም። ፓርቲዎች ይምጡ አለ። ግን አለ ኢሰፓና ኢህአፓ አይችሉም አለ። ዋና ዋናዎቹን አስወገደና ሌሎች ፓርቲዎች ግን ኑ አለ። ኢሰፓ አይችልም፣ ኢህአፓ አይችልም። ሚዲያ በሚመለከትም የተወሰነ ጊዜ ሙከራዎች ነበሩ። በኋላ ላይ እንደምታውቁት ከራሱ ውስን ሚዲያዎች ውጪ መከልከል ጀመረ። ከፖለቲካ እሳቤም አንጻር ብታዩ ኢህአዴግ በ94 ክፍፍል እስከመጣበት ጊዜ አብዮታዊ ዲሞክራሲ ራሱ ግልጥ ብሎ በፓርቲ ውስጥም አይታወቅም እንኳን ለህዝብ። ከክፍፍል በኋላ የመጣ ሀሳብ ነው። ግማሹ ኮሙኒዝም ይላል፣ ግማሹ ካፒታሊዝም ይላል። ግልጽ አልነበረም 10 ዓመት። በኢህአዴግም በደርግም የሽግግር ጊዜ ለነዚያ መንግስታት የተሰጠው ቢያንስ የኢህአዴግ 4 ዓመት ነበር። የደርግ ከዛ ትንሽ ላቅ ይላል። የሽግግር ጊዜ መንግስት ለመሆን ለምሳሌ ኢህአዴግ 83 ገብቶ 86 መከላከያ አልነበረም። የኦህዴድ የኢህዴን ምናምን ሰራዊት የነበረው እንጂ መከላከያ አልነበረም። ከሽግግር መንግስት ማብቃት በኋላ ነው አንድ ሀገራዊ ወታደር ወይ መከላከያ የተገነባው። የሽግግር ጊዜ ረዥም ነው። ፖለቲካ ሀሳብ የለም፣ ሚዲያ የለም፣ ፓርቲም ውስንና ክልክል ነበር። እነዚህ ጉዳዮች አያዋጡም፣ ለደርግ ካልጠቀሙ፣ ለኢህአዴግ ካልጠቀሙ ለእኛ ሊጠቅሙ አይችሉም ብለን assess ካደረግን በኋላ ከዴሞክራሲ እንጀምራል። እኛ ስንመጣ እንደምታውቁት እንኳን እንደ ደርግ እንኳን እንደ ኢህአዴግ ያለ ኃይል ቀርቶ አጃቢም አልነበረንም። በመከላከያ ኃይል ልንኩራራ የሚያስችል ምንም ብቃትም አልነበረም፣ እድሉም አልነበረም። በሌለ ኃይል መምጣት ብቻ ሳይሆን ማሰብ ጠቃሚ ስለማይሆን እሱን ሁለተኛ አድርገን ቅድሚያ ሰጥተን የሰራነው ዴሞክራሲ ነበር። ምን አድርገን? አንደኛ የዴሞክራሲ ተቋማት መጠናከር አለባቸው። ምርጫ ቦርድ ካድሬ ከሚመራው ከኛ ፓርቲ ወጣ ያለ ሰው ቢመራው ይሻላል። ህጉ ይቀየር፣ structure ኡ ይቀየር ብለን ምርጫ ቦርድን፣ እንባ ጠባቂን፣ ሰብአዊ መብት ኮሚሽንን፣ ፍርድ ቤትን፣ civic society ን የሚያጠናክሩ ህጎች ላይ focus አድርገን ሰራን። ዴሞክራሲ ይቅደም፣ የሚዲያ ነጻነት ይኑር ብለን ለውጥ ከመጣ 2-3 ቀን ውስጥ አብዛኛው የተዘጉ ሚዲያዎች ከፈትን። በነገራችን ላይ ወጣቶች፣ ኢትዮጵያ ውስጥ እንደዚህ የፌስቡክ፣ የዩቱብ፣ የሚዲያ ብዛት አሁን የምታዩት በዚህ 4 ዓመት የነበረ እንጂ በኢትዮጵያ ታሪክ ውስጥ እንደዚህ አይነት የሚዲያና የተንታኝ ብዛት ታይቶ አይታወቅም። ይሄ አዲስ ልምምድ ነው። ጥቅምም ጉዳትም አለው። ጉዳት እየቀነሱ ጥቅሙን እያሳደጉ መሄድ ያስፈልጋል። የመጀመሪያ ያደረግነው የዴሞክራሲ ተቋማት ማጠናከር ይሻላል። ደርግም ኢህአዴግም ይሄን miss አድርገዋል። እኛ ይሄንን gap ብንሸፍን፣ ዴሞክራሲ መሰረት ቢይዝ የኢትዮጵያን አንድነት የኢትዮጵያን ፍቅር መመለስ ይቻላል ብለን ሰራን። እሱን ከጀመርን በኋላ ያልጋበዝነው ፓርቲ የለም። አሁን ሰምታችሁ ከሆነ ለምን ሁሉ ፓርቲዎች አይጋበዙም፣ ይሄ መንግስት ሁሉም ፓርቲ አያሳትፍም የሚል ትሰማላችሁ። ከያሉበት ሁሉም ፓርቲዎች ግድያ ይበቃል ተመለሱ ብቻ ሳይሆን ደርግ ሲመጣ የንጉሱን ስርዓት አፍርሷል። ኢህአዴግ ሲመጣ የደርግን ስርዓት አፍርሷል። እኛ ግን TPLF ም ጭምር ይቅርታ ይደረግልሃል እና አብረህ ቀጥል ነው ያልነው። ኦነግንም ጠርተናል፣ TPLF ንም ጠርተናል፣ ግንቦት ሰባትን የቀረ ፓርቲ አልነበረም። ዴሞክራሲ ስንሰራ ሁሉን ጋበዝናቸው፣ ከሁሉ ጋር ተወያየን። በምርጫ በሰላማዊ መንገድ ስልጣን በጋራ ወይም በተናጠል እንድንይዝ እንስራ አልናቸው። በምርጫ ሄደን በዚያ በፈጠርነው የምርጫ ቦርድ የተሻለ ምርጫ ካካሄድና ካሸነፍን በኋላ ግን ብቻችን እንምራ አላልንም። ሌሎች ፓርቲዎችም ከኛ ጋር ሆነው መንግስት ይሁኑ አልን። መልሰው ይሄንን በተግባር ያለፍንበትን ሂደት ሊመክሩን የሚያስቡ ሰዎች አሉ። ይሄንማ ሞከርነው እኮ፣ ጋበዝን፣ አወያየን፣ ምርጫ አልን፣ ምርጫ አንፈልግም ካልክ በኋላ ግን አወያየኝ ብትል ትርጉም የለውም። ምርጫ ውስጥ ገብተህ ብትሸነፍ እኔ ላቅፍ ዝግጁ ነኝ። ብታሸንፍ ለመልቀቅ ዝግጁ ነኝ። አይ ምርጫ የሚባል አያስፈልገኝም እንደዚሁ በቃ እኔ ታዋቂ ነኝና ስጠኝ ካልክ ግን አስቸጋሪ ነው። ይሄንን ካደረግን በኋላ ይሄ በቂ ስላልሆነ social capital ላይ እንስራ። አሁንም መከላከያ ብንል ሩቅ ነው። Social capital እናጠናክር ብለን አንደኛ ኦርቶዶክስ ጥያቄዎች አሏት። ሁለት ሲኖዶስ ነው ያለው። የቆየ የተወረሰ 30 40 ዓመት የህንፃ ጥያቄ አላት። ብዙ የመሬት ጥያቄዎች አሉ። እነዚህም መልሰን አንድ ብናደርግ ኦርቶዶክስ ለኢትዮጵያ አንድ ምሰሶ ስለሆነች እሷ ብትጠናከር መከላከያም ባይኖር አንፈርስም አለ። ሁለተኛ ሙስሊም ውስጥ ኩርፊያዎች አሉ። የታሰሩ የተገፉ ሰዎች አሉ። ሰብሰብ ብናደርግ የባንክ ጥያቄ አለ፣ የመሬት ጥያቄ አለ፣ የመጅሊስ ጥያቄ አለ። እነዚህም መልሰን ብናጠናክር ሌላ ምሰሶ ይቆማል አለ። ፕሮቴስታንትን ደግሞ ሰብሰብ አድርገን ብናደራጅ ሌላ ምሰሶ ይቆማል። እነዚህ ካሉ ኢትዮጵያ በቀላሉ አትፈርስም ብለን ልክ እንደ መንግስት ጊዜ ወስደን አወያይተን እነዚህ ጉዳዮች ለመመለስ ጥረት አደረግን። ከዴሞክራሲ በኋላ social capital፣ እዚያ ላይ ደግሞ ዘር እየዘራን በየዞኑ በየወረዳው ውይይት እያደረግን ማለት ነው። ይህን ካደረግን በኋላ ያየነው ሌላው ምልክት የ political ተረክ ነው። ኢትዮጵያ ውስጥ የነበረው ትርክት ከፋፋይ ስለነበረ፣ ኢትዮጵያ ውስጥ የነበረው ንግግር የሚገፋ ስለነበረ የሚያሳስብ ነገር ላይ dwell ማድረግ አለብን፣ የ political narration መቀየር አለበት በሚል ኢህአዴግ ኢትዮጵያ ውስጥ ማንም አይነቀንቀውም የተባለ ኃይል ነው። 30 ዓመት በላይ ከዚያም በፊት በትግል በኋላም በስልጣን የቆየ፣ ገንዘብም ባንክም ታንክም ያለው ስብስብ ነው። ይህንን ስብስብ አፍርሰን ብልጽግና ብለን ሁሉም ኃይሎች ያሉበት፣ ሶማሌ ነህ፣ አፋር ነህ፣ ሀረሪ ነህ የማይባል፣ ሁሉም ኢትዮጵያዊ በእኩል የሚሳተፍበትን ፓርቲ እንፍጠር ሲባል እንደ ቀላል እንዳታዩት። በዓለም የፖለቲካ ታሪክ ብትፈትሹ እንደ ኢህአዴግ ያለ ፓርቲ ባዶ እጁን ዝም ብሎ እስክሪብቶ ብቻ ይዞ ውጣ ብሎ በትኖ መንግስት ሆኖ ብልጽግና የሚባል ነገር የፈጠረ ኢትዮጵያ ውስጥ ብቻ ነው። የለም። ሂደቱ ቀላል አይደለም። እንዳልኳችሁ ወታደር የለም። በእነሱ እየታጀብክ እነሱን ውጡ ብለህ የራስ ነገር መፍጠር ቀላል ነገር አይደለም። ወይ ተደራጅተህ ተዋግተህ ታሸንፋለህ እንጂ ውስጥ ገብተህ አብረው እየዋሉ እናንተን ላፍርሳችሁና አዲስ ኃይል ልፍጠር ብትል የሚቀበልህ የለም። ብልጽግና እውነት ለመናገር በፕሮግራሙ፣ በሀሳቡ፣ በስልጠናው፣ በተግባሩም ጭምር መላ የኢትዮጵያን ሕዝብ ሰብስቦ የሚያታግል ፓርቲ ነው። ሶማሌ ቋንቋ የሚናገር ሰው ብልጽግና ውስጥ አለ ሲባል ዝም ብሎ ሶስት ሶማሌኛ የሚናገሩ ሰዎች አስቀምጠን የኢትዮጵያ ፓርቲ እያልን አይደለም። የኦሶዴፓ ፓርቲ የነበረው አባል በሙሉ ነው የብልጽግና አባል የሆነው። በሙሉ በመቶ ሺዎች የሚቆጠር። ብልጽግናን የሚመራው አሁን ከሶማሌ ክልል የመጣ ሰው ነው። በ4 ዓመት ውስጥ ከአጋርነት በወታደር ወኪል ከመመራት ወጥቶ ብልጽግናን መምራት እንደ ቀላል እንዳታዩት። ይሄ ተረክ ላይ አንድነት፣ ፍቅር፣ ሰላም፣ ይቅር መባባል የሚለውን ደጋግመን ስንናገር ተረኩ አደገኛ ነው፣ ኢትዮጵያን ከፋፍሏል፣ ሰብሰብ ማድረግ አለብን ከሚል መነሻ ነው። በጣም የሚገርመኝ ነገር ግን በኢህአዴግ ዘመን ከፋፋይ ነው ኢህአዴግ፣ ሀሳቡ፣ ድርጊቱ መቀየር አለበት የሚሉ ፓርቲና ግለሰቦች በሙሉ ብልጽግና አንድነት፣ ፍቅር፣ ኢትዮጵያ ሲል ሁሉም ሰፈራቸው ገቡ። ሁሉም ሰፈራቸው ገቡና ኢትዮጵያ የሚለውን አንዱን ፓርቲ በግድ ገፍተው ኢትዮጵያ አይደለም ማለት ፈለጉ። እኛ አንድም ቀን ከኢትዮጵያ አንድነት፣ ከፍቅር፣ ከይቅርታ ውጭ አስተምረን ተናግረን ሰርተን አናቅም። ቢያንስ ቢያንስ እዚህ ያላችሁ ወጣቶች በጎበኛችሁት ተቋማት ውስጥ ኢትዮጵያዊ ተቋም እንደገነባን በአይናችሁ አይታችኋል። እነዚህ ኃይሎች ለካ ኢህአዴግ እያለ ከፋፋይ ነው፣ ትክክል አይደለም ያሉት ስልጣን ፍለጋ ነው እንጂ ውስጣቸው አልነበረም ያ ሀሳብ። ተረኩን በፕሮግራም ብቻ አይደለም፣ መጽሐፍ ጽፈን ሁሉም ዜጋ ያንብበው፣ ይህንን ነው የምናምነው ብለን ሰጥተናል። ታውቃላችሁ ሁላችሁ። መጀመሪያ ፍኖተ ካርታ የለም፣ ወዴት ነው የምንሄደው፣ ሀሳብ የለም ያሉ ሰዎች አሁን ደግሞ እኛ ሀሳባችን ፕሮግራም ብቻ ሳይሆን ይኸው መጽሐፍ ስንል ያንን ሊቃረን የሚችል ወይም ሊገዳደር የሚችል ሀሳብ ከማምጣት ይልቅ የእኛኑ ሀሳብ መልሰው እኛን ይመክሩናል። ለምሳሌ ሁሉም ፓርቲ ይጋበዝና በውይይትና በንግግር የኢትዮጵያ ነገር ይፈታ ብሎ ይመክሩናል። እኛ ሁሉም ፓርቲ ጋብዘን ገብተው አንዳንዶች ስልጣን ይዘው አንዳንዶች እምቢ ብሎ ጫካ ገብተው በአይናቸው እያዩ እንደ አዲስ ጋብዙ ይሉናል። ሞክረነዋል። ታስታውሱ ከሆነ ፕሮፌሰር ብርሃኑ ነጋ ውጭ ሀገር እያሉ፣ የግንቦት ሰባት ኃላፊ እያሉ ፓርላማ ላይ ፕሮፌሰር ብርሃኑ እኔና እርስዎን ከእንግዲህ የሚያጋድለን ጉዳይ የለም፣ ይምጡና እንነጋገርና በጋራ እንስራ ብዬ ነበር ፓርላማ ላይ። ፕሮፌሰር ብርሃኑ ዛሬ የትምህርት ሚኒስቴር ናቸው። አቶ ቀጀላ አስመራ ነበሩ። ኦነጎች ባካችሁን ይበቃናል፣ ኑ ግቡ፣ ተወያይተን እንስራ፣ ከእንግዲህ ውጊያ አያስፈልግም ስንል አቶ ቀጀላ አስመራ ነበሩ። አሁን ሚኒስቴር ናቸው።
ሁላችን በስደት ላይ ያለን ፓርቲዎች እየጠራህ ሚኒስትር ካላደረክ በስተቀረ የእነዚህን ጉዳይ አንቀበለውም ነው እንጂ እየተባለ ያለው መጋበዝም መወያየትም ስልጣን ማጋራትም በተግባር አሳይተናል፣ ጽፈናል፣ አሳይተናል። ሌላው ምክር ደግሞ አንዳንዶች በጥልቀት የእኛንም እሳቤ ሳይገነዘቡ በኢኮኖሚም ሊመክሩንም ያስባሉ። እኛ መንግስት መር ኢኮኖሚ ጉዳት አለው፣ አልጠቀመም። የግል የሚባለውም የራሱ ችግር አለበት። አጠቃላይ የኛ economic ችግር systemic problem ነው። ከ system problem ወጥተን ሁሉም የራሱ ሚና የሚጫወትበትን ነገር መፍጠር አለብን። ለምሳሌ የኢትዮጵያ ባንክ ብድር 70% መንግስት ይበደራል፣ 30% የግል ይበደራል። ይሄ ትክክል አይደለም። Balance ማድረግ አለብን ብለን ጽፈን በተግባር 30-70 የነበረውን ገልብጠን ባንኮች ላይ የነበረውን ጫና ቀንሰን እየሰራን ይህ መንግስት ለምንድን ነው የግልና የመንግስት ሚና balance አድርጎ የማይሰራው ብሎ መልሰው ከመደመር ላይ አንብበው እኛን ይመክሩናል። ሶስተኛ ምሳሌ ከፈለጋችሁ የኢትዮጵያ ችግር ውስብስብ ነው። አቅለን አንመልከተው። Singular በሆነ መንገድ ውስብስብ ችግር ለመፍታት መሞከር የለብንም። የኛ የኢትዮጵያ ፖለቲካ ዋናው ችግር አቅላይነት ነው ብለን ቁልጭ አድርገን ጽፈን አሁን መልሰው አቅላችሁ አትመልከቱት፣ አቅላይነት ነው፣ ውስብስብ ነው ይሉናል። ተጽፏል። ካለ አዲስ ሀሳብ አምጣ፣ ከሌለ ግን መጀመሪያ ይሄ ሀሳብ የብልጽግና ሀሳብ ነው፣ ጽፋችሁታል፣ መተግበር ላይ ችግር አለባችሁ፣ አተገባበሩን እናግዛችሁ ቢባል ነው የሚያምረው እንጂ እንደ ምክር መልሶ ለእኛ መስጠት ጠቃሚ አይደለም። እና ተረኩን ከቀየርን በንግግር ፈጣሪ ይመስገን ብለን በይፋ በሚዲያ መናገር ከጀመርን በኋላ ማለት ነው። እኛ ፈጣሪ ይመስገን ስንል አንዳንዱ 666 ናቸው ይላል፣ አንዳንዱ የሆነ ነገር ናቸው ይላል። ፈጣሪ ይመስገን በማይባልበት ዘመን የነበሩ ሰዎች እንደዚህ አይነት ስያሜ ሳይሰጣቸው አሁን ለኛ መስጠት fair ነው? እና የኢትዮጵያ ፖለቲካ እንደዚህ ነው። ስትጨብጡት እምቦጭ ነው። ከዚህ መውጣት የሚያስፈልገው ደጋግመን ፍቅርን፣ ደጋግመን አንድነትን፣ ደጋግመን ሰላምን በመናገር በማስተማር ነው። ለምን? የምንፈልገው እሱን ስለሆነ። በእርግጠኝነት የምነግራችሁ የመደመር፣ የፍቅር፣ የሰላም፣ የአንድነት ጉዳይ እናንተ እንኳን ልጆች የሏችሁ በህፃናት ጭንቅላት ውስጥ ተቀርጿል። እነሱ ሲያድጉ ቋንቋቸው መደመር፣ ፍቅር፣ አንድነት፣ ይቅርታ ነው። አሁን ያለውስ ትናንትን ይመኛል፣ አሁንም ይመኛል፣ እስከ የት ድረስ እየተመኘ ይሄዳል። እነዚህን ካደረግን በኋላ ምልክቶች አየን። ለካ ዲሞክራሲ ብትል፣ ለካ ሃይማኖት ተቋማት ብትገነባ፣ ለካ ፓርቲውን አንድ ብታደርግ ነገር መልክ አይዝም። ይሄን ለማስተካከል የህግ የበላይነት ለካ ለሀገር important ነገር። ግማሹ ይገዛል፣ ብዙ ባንዳ ነው ያለው። ግማሹ ትናንት ኢትዮጵያ ኢትዮጵያ እያለ ቆይቶ ኢትዮጵያ ስትል ትቶት ጅማ ጅማ ይላል። ይሄ ስለሆነ የህግ የበላይነት ያስፈልጋል። ለዚህ ደግሞ law enforcement agencies እንዳላችሁት መከላከያ፣ የደህንነት ተቋማት መጠናከር አለባቸው። እነዚህ ካልተጠናከሩ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በቀላሉ ሊያፈርሱን ይችላሉ በሚል በዚህ ሁሉ ወጀብ ውስጥ ተቋማት ለመፍጠር ተሞክሯል። እዚህ ጋር መላው የኢትዮጵያ ሕዝብ አላየም ተቋማቱን። እኛ ተገንብተዋል እየተገነባ ነው እንላለን። ሰው አላየም። እናንተ የኢትዮጵያ ምልክት ናችሁ። ከሁሉም ክልል መጥታችኋል። Law enforcement agencies ኢትዮጵያን መስሎ በኢትዮጵያ ልክ ኢትዮጵያን ለመጠበቅ የሚያስችል ቁመና ቢያንስ መሰረት ተጥሎ አልተጣለም? እንዳያችሁት ተጥሏል። መከላከያም ይሁን ደህንነት ተቋማት ኢትዮጵያዊ መስሎ እንዲገነባ ያስፈለገበት ዋናው ምክንያት ያ ካልሆነ ስህተት ደክመን ውርደት ስለሚያስከትል ነው። ለማንም ተብሎ ሳይሆን ስለማይጠቅም ነው። በየተቋማቱ ብትሄዱ የሁሉም አካባቢ ሰዎች በተቻለ መጠን ለማሳተፍ የተሞከረበት ዋናው ምክንያት ኢትዮጵያ ያንን መልክ ካልያዘች በስተቀረ ያ ፍቅር ይቅርታ ያለው ነገር አይሆንም። ግን ተቋማት እንዴት እየተገነቡ እንዳሉ ሳናይ፣ በውስጣቸው ሳናልፍ፣ እንዲሁ ተቋም የለም ተቋም እንትን ብለን ስም ከሰጠን መልሰን የነበርንበት ጥፋት ውስጥ ከመግባት ውጪ ጥቅም የለውም። ሀገር እንድታድግ የሚፈልግ ሰው የተጀመረን ነገር ሳያፈርስ ሳያበላሽ እላዩ ላይ እየገነባ የሚሄድ መሆን አለበት። ዴሞክራሲ ላይም ብንሰራ law enforcement ን ቢሰሩ ዋጋ የለውም ቴክኖሎጂ ከሌለ። እንዳያችሁት በእያንዳንዱ መስሪያ ቤት ቴክኖሎጂን enhance ለማድረግ ሳተላይት ለመጀመሪያ ጊዜ አንድም ቢሆን ወደ space ልከናል። ታውቃላችሁ። እስከ ዛሬ መረጃ እየተቀበልንበት ነው ያለነው። አሁንም በርካታ ጥናቶች በ space ላይ የተሰሩ ይገኛሉ። በሌሎችም ዘርፎች እንዳያችሁት ቴክኖሎጂን በተቻለ መጠን በስርዓት ውስጥ ለማካተትና ለወጣቱ የሚመጥን ተቋም ለመገንባት ጥረት ተደርጓል። ከዚያ በኋላስ ኢኮኖሚ፣ የኢትዮጵያ ኢኮኖሚ በ commercial loan፣ ከውጭ በሚመጣ የንግድ ብድር ፓምፕ እየተደረገ የነበረ እድገት ነው። ብድር ይመጣል፣ ፕሮጀክት ይጀመራል። ብድር ይመጣል፣ ስራ ይጀመራል። እድገት አለ። እድገቱ ግን depend ያደረገው በ commercial ብድር ላይ ነው። Commercial ብድር ማለት አንድ ፕሮጀክት ጀምረህ ትርፍ ማምጣት ሳትጀምር እዳውን ክፈል የሚባል የአጭር ጊዜ የእፎይታ ጊዜ ያለው ማለት ነው። በዚህ ምክንያት እድገት ያለ ቢመስልም ብድር ከአቅማችን በላይ ሆኖ ኢትዮጵያ ብድር መመለስ አትችልም የሚል ቀይ ታርጋ ተሰጥቶን ነበር በለውጡ ጊዜ። የኢትዮጵያ inflation፣ አሁን የምታዩት inflation ላለፉት 18 19 ዓመታት ሳይቋረጥ በተከታታይ ሁለት digit እያደገ የተደመረ ዕዳ የነበረው። እነዚህን ጉዳይ ለመፍታት አንደኛ commercial loan እናቁም ብለን ባለፉት 4 ዓመታት አንድ ብር የንግድ ብድር፣ አንድ ብር ኢትዮጵያ አልተበደረችም። Concessional loan ማለት በ30 ዓመት 40 ዓመት የሚከፈል ነው። Commercial loan ማለት በ6 ዓመት፣ 7 ዓመት፣ 8 ዓመት ክፍያ የሚጀምር ነው። ወለዱም ከፍ ይላል። Commercial አቆምን አንደኛው። ሁለተኛው በየቦታው ተጥደው መብሰል ሳይሆን እያረሩ ያሉ ፕሮጀክቶች ከጣድናቸው በኋላ በስለው መበላት ሲገባቸው እዛው ባሉበት እሳትና ድስት ላይ እያረሩ ያሉ ፕሮጀክቶች በፍጥነት እሳቱን ቀንሰን፣ እሳቱ ሌብነት ነው። እሳቱን ቀንሰን መጨረስ፣ እነሱን ካልጨረስን እዳው ጉድ ያመጣብናል ብለን በስፋት ሰርተናል። እንግዲህ ብዙ ጊዜ GERD ይባላል። እናንተ ግን እንደምታውቁት በሺ የሚቆጠር ፕሮጀክት high school ሊሆን ይችላል፣ ጤና ጣቢያ ሊሆን ይችላል፣ ትንሽዬ መንገድ ሊሆን ይችላል። በየሰፈራችሁ እንዳያችሁት 10 ዓመት 15 ዓመት የቆየ ፕሮጀክት ለመጨረስ ሙከራ ተደርጓል። ብዙዎቹን ጨርሰናቸዋል፣ በጣም ብዙዎቹ። እነዚህን ጉዳዮች በሶስት መንገድ ልንሰራ ሞከርን። አንደኛው በጀት፣ የመንግስት በጀት በአግባቡ ስራ ላይ እንዲውል፣ ስራ እንዲያመጣ ለመሞከር ከፍተኛ ጥረት ተደርጓል። አሁን እየገነባን ያለነው 22 ሺህ የሚጠጋ መንገድ ባለፈው ፓርላማ ያነሳሁት ኢትዮጵያ እስካሁን ከገነባችው ይበልጣል። ቴሌኮም ብትጎበኙ ባለፉት 4 ዓመታት በፈለጋችሁት መመዘኛ double አድርጓል። አየር መንገድ ብትሄዱ፣ የፈለጋችሁበት ተቋም ብትሄዱ ትናንት የነበርንበት ቦታ አይደለም ያለነው። በ normal በጀት የላቀ ውጤት ማምጣት እንድንችል አንዱ ያበጀነው ስርዓት ነው። ግን በቂ አይደለም። በእኛ በጀት ይሄ ሁሉ ፍላጎት ሊመለስ አይችልም። ሁለተኛው ያደረግነው ከበጀት በተጨማሪ ገበታ ለሀገር ገበታ ለሸገር ብለን ከሚያግዙን ሰዎች ብር ሰብስበን የጎደለንን ነገር እንሙላ ነው። በጀት የማይመልሰውን ነገር እንመልስ ነው። ትናንት የጎበኛችሁት አብዛኛው ፕሮጀክት በገበታ ለሀገር የተሰራ ነው። አንድም ብር ለፍሬንድሺፕ ወይም ላያችኋቸው ለዩኒቲ ለእንጦጦ አንድም ብር ከመንግስት አልወሰድንም። ሙሉ በሙሉ የሰራነው በገበታ ለሸገር በገበታ ለሀገር ፕሮጀክት ነው። እዚሁ ጋር ለመመለስ ይሄ አዲስ አበባ ያየነው ነገር ወደ ክልል ይውጣ የሚል ጥያቄ በጣም ቆንጆ ጥያቄ ነው። ስንጀምር ታስታውሱ ከሆነ ከቢሮ ነው የጀመርነው። ቢሮአችን ቆሻሻ ነበር፣ መጋረጃችን ቀዳዳ ነበር። ቢሮአችንን ቀየርን። ቢሮ ስንቀይር ቢሮ ማሳመር ይችላሉ ተባለ። ከዛ ከቢሮ ወደ ግቢ ነው ብለን ዩኒቲ ፓርክን ስንሰራ የራሳቸውን ግቢ ማሳመርማ ይችላሉ ተባለ። ከግቢ ወጥተን ወደ አዲስ አበባ ስናድግ አንዳንዶች ፊንፊኔን ብቻ ነው የሚያለሙት አሉ። አንዳንዶች አዲስ አበባን ቢያለሙ ምን ዋጋ አለው አሉ። ግን ከአዲስ አበባ ወጥተን ለምሳሌ ደቡብ ምዕራብ ጥያቄ አቅርቧል። ደቡብ ምዕራብ ኮይሻ ላይ እየተሰራ ያለው ፕሮጀክት አንደኛ ራሱ ግድቡ ቆሞ ነበር፣ ሙሉ በሙሉ ቆሞ ነበር። እኛን ያስጀመርነው። አሁን ያለበት ደረጃ እዛ ያሉ ሰዎች ያውቃሉ ስንት ሺህ ሰው ስራ እንዳለው። ሁለተኛ በጣም በርካታ መንገዶች ደቡብ ምዕራብ እየሰራን ነው፣ በርካታ መንገዶች። ሶስተኛ ሀላላ ኬላ ላይ የምንገነባው፣ ጨበራ ጩርጩራ ላይ የምንገነባው ሪዞርት በፈለጋችሁት መመዘኛ አፍሪካ ውስጥ ካሉ best ሪዞርቶች ምናልባት ምናልባት እኩል እንጂ የሚያንስ አይደለም። ጨበራ ጩርጩራ ላይ እየተገነባ ያለው ሪዞርት ጥቂት የአፍሪካ ሀገሮች ናቸው በዛ ስታንዳርድ እየገነቡ ያሉት። ካለም አንደኛ የሚለውን ላለመጠቀም ፈልጌ ነው። ጨበራ ጩርጩራ ያን የመሰለ ጫካ፣ ዝሆኑ፣ ጎሹ ስንት ነገር የሚታይበት ጫካ መንገድ አልነበረውም። እኔ ራሴ ሲሄድ በማጉሊያ መነጽር ነው እንጂ የማየው ተጠግቼ ዝሆን ማየት አልችልም። አሁን መንገድ ወጥቷል። የዛ አካባቢ ሰዎች ታውቃላችሁ። ደቡብ ምዕራብ ላይ በኮይሻ የጀመርነው ብቻ አይደለም። ዳውሮንና ወላይታን፣ ዳውሮን ከአካባቢ ዞኖች ጋር ለማገናኘት ሁለት ቦት አስገብተናል፣ የውሃ ትራንስፖርት ለመጀመር። ይሄ ቢበዛ ከ2-3 ወር በኋላ ለሕዝብ ክፍት ስለሚደረግ እነዚህም ወጣቶች ምናልባት እድል ካገኙ የሚያዩት ጉዳይ ነው። ሁለተኛ ከአማራ ክልል የመጣው ወንድሜ ይህንን እዚህ ያየውን ነገር እዛ እንዲቀጥል ጥያቄ አቅርቧል። ትክክለኛ ጥያቄ ነው። እዚህ አዲስ አበባ ላይ ያየኸው ነገር exactly በሚመስል መንገድ ነው አማራ ክልል የጀመርነው። ጎርጎራ ከዛ አካባቢ የመጣችሁ ወጣቶች በግላችሁም ቢሆን ሄዳችሁ ተመልከቱ። በግላችሁም ቢሆን ጎርጎራ ተራ ፕሮጀክት አይደለም። ጎርጎራ ለ100 ዓመታት የሚሄድ ቅርስ ነው። በከፍተኛ ጥራት እና ጥንቃቄ የተሰራ ቅርስ ነው። ጎርጎራ ብቻ ግን አይደለም። በጎርጎራ end የሰራነውን ስራ በባህር ዳር end በመጨመር በመሀል የ boat ትራንስፖርት ለመጀመር፣ ባህር ዳር ላይ የተሰራ ያለው ድልድይ እኮ ኢትዮጵያ ውስጥ የለም። ከባህር ዳር ስትሻገር ያለውን ቤተ መንግስት ቀይረን ወደ ጎንደር ካሳሰርን አዲስ አበባን ምናልባት በተሻለ መንገድ እዛ መድገም ይቻላል። ከኦሮሚያ የመጣችሁ ሰዎች ጠይቃችኋል። ወንጪ ለጉብኝት የወሰድኳቸው ፈረንጆች ስዊዘርላንድ ነው ይሄ ብለውኛል። ስዊዘርላንድ ነው፣ የሚገርም ቦታ ነው። እዚህ ዛሬ ለመጣችሁ ወጣቶች፣ ላልመጡም ወጣቶች ምኞቴና ህልሜ ምክሬ ጎርጎራን፣ ኮይሻን፣ ወንጪን ልክ አሁን እንዳያችሁት የማየት እድል እንድታገኙና እንድትጎበኟቸው ነው። ይሄ ወደ ሌሎች ክልሎች አይቀጥልም ወይ ለተባለው ይቀጥላል። ገበታ ለሀገርና ለሸገር ከበጀት ቀጥሎ ሁለተኛው ነው። ሶስተኛውስ በጎ ፍቃድ። ወጣቶች እኮ የሰራችሁትን ተአምር ስለማታውቁ ነው። ስንት ሺህ ስንት ሺህ እናቶች አቅመ ደካሞች ቤት እንዳገኙ ታውቃላችሁ? በዚህ በክረምት ስራ እኔም ማስገነባዋል እዚህ አዋሬ አካባቢ ለእናቶች ከአዲስ ዓመት በፊት የሚሰጣቸው በጣም ነው የሚገርማችሁ። በ2 ወር ነው የተገነባው። G+4 ነው። አንደኛውም ኮንዶሚኒየም የዛን ያክል ጥራት የለውም። ብዙ ሰዎች፣ ብዙ ሀብታሞች፣ ብዙ ሰራተኞች እያዋጡ በርካታ ስራ እየሰሩ ይገኛሉ። በአዲስ አበባም ከአዲስ አበባ ውጭ ትምህርት ቤት ይታደሳል፣ ጤና ጣቢያ ይታደሳል፣ የድሃ ቤት ይታደሳል። ይሄ በብር በበጀት ቢታሰብ በጣም በጣም ብዙ ነው። ሶስቱ ነገሮች ሳይቋረጡ ባህል ከሆኑ፣ በነፃም ካገለገልን፣ ያለንን ካካፈልን፣ በገበታ ለሀገር ደግሞ እያስተባበርን ከሰራን፣ በጀት ሳንሰርቅ መጠቀም ከቻል እድገቱ በፈጠነ ጊዜ ውስጥ ይመጣ ይሆናል ማለት ነው። እንግዲህ የ economic ለውጥ ከስራ አጥነት ከምናምን ያነሳችሁት ጉዳይ እንደዚህ በቀላሉ እንደ ኢትዮጵያ ያሉ ሀገራት ባጠረ ጊዜ ውስጥ ተቀይረው ማየት ያስቸግራል። ለምሳሌ ቻይና ከ70 ዓመት በላይ ፈጀባት ከነበረችበት ድህነት አሁን ወዳለችበት ለመምጣት። 70 ዓመት ማለት አንድ ሰው ተወልዶ 70 ዓመት ሙሉ ሰርቶ ሞቷል ሰውየው ሀብት ሳያይ ማለት ነው። ቻይና ውስጥ በሚሊዮን የሚቆጠር ድሃ ዛሬም አለ። ተቀይረዋል፣ አድገዋል፣ ተለውጠዋል። ድሃ ግን አለ። ለቻይና ለውጥ እየሰራ ሀብት ሳያይ የሞተ ሰው አለ። እድገቱ friendship በየከተማችን ካላየን እድገት የለም። አየር ኃይል ላይ ያየነው ለውጥ በየቦታው ካላየን ለውጥ የለም ካልን በጋራ መቀየር አንችልም። ለውጥ ደረጃ በደረጃ ነው። ለውጥ ለኛ ብቻ ሳይሆን ለልጆቻችን ጭምር። ነገር ግን ማባዛት ያስፈልጋል። ያንን ለውጥ እዚህ ያለውን በስፋት ማባዛትና ባጠረ ጊዜ ውስጥ ሁሉም ጋር ማየት ያስፈልጋል። እንዲሁ ዝም ብሎ እድገት አይመጣም። ወስነን፣ በጋራ ወስነን ተቸግረን ካልሰራን በስተቀረ አይመጣም። ሲያልቅ ሪቫን እንደሚቆረጠው ቀላል ጉዳይ አይደለም። በሀገራት ያየነውን ልምድ ወስደን፣ ከመልካም ልምዶቻቸውም ልምድ ቀስመን፣ ከትጋታቸውም ትጋት ወስደን አንድ ሆነን ብንሰራ ግን ኢትዮጵያ የምትቀየር ሀገር መሆኗን ያመላክታል። ለዚህ ደግሞ open up ማድረግ አለብን። የተዘጋው ኢኮኖሚ ትክክል አይደለም ብለን ቴሌኮም ላይ ከፍተናል፣ ታውቃላችሁ። Financial sector ላይ ፖሊሲ ተዘጋጅቶ ቀርቧል። የነበርንበት ሁኔታ የያዘን በቅርቡ ፖሊሲው ይጸድቃል። Financial sector እንከፍታለን እየመጠን። በቀደም ድሬዳዋ ላይ free trade zone ተጀምሯል፣ ይስፋፋል እሱም። እነዚህ ሁሉ ጉዳዮች ባለን ጉልበት ውስጥ ሀብትና እውቀት እያመጡ እድገት ያፋጥናሉ። እድገትን በሚመለከት ግን ወጣቱ እንዲገነዘብ የምፈልገው ነገር እንደ ኢትዮጵያ ያለ ሰፊ ወጣት ቁጥር ያለው ሀገር የጊዜ ጉዳይ ካልሆነ በስተቀረ ከወሰነ ያድጋል። ወጣቱን አንቀሳቅሰን ከሰራን ባጠረ ጊዜ ውስጥ ትክክለኛ ቦታችንን መያዝ እንችላለን። ይሄ እንደተጠበቀ ሆኖ አጠቃላይ የመንግስት ተቋም ህጎች፣ ፖሊሲዎች ለማሻሻል፣ በተለይ ergonomics ቢሮ አካባቢ ያለውን የቆሸሸ ነገር ለመቀየር፣ እንደዚህ አይነት አዳራሽ ኢትዮጵያ ውስጥ ማየት እኮ ብዙ አልነበረም፣ ታውቃላችሁ አይደል? አሁን ግን በጣም ብዙ ቦታ ማየት ትችላላችሁ። ይሄን በየቦታው ጸዳ ጸዳ ያለ ነገር መስራት ተጀምሯል። Automation ተጀምሯል። ሁለት ችግሮች አሉ። ተቋም ላይ ቅድም ባነሳኋቸው አጠቃላይ ተረክ ላይ በሰራነው ስራ ሁለት የሚቀረን ችግር አለ፣ የእናንተም ድጋፍ የሚያስፈልገው። አንደኛው ሌብነት ነው። ሌብነት ገንዘብ ብቻ አይደለም፣ ጊዜ የምትሰርቁ ሰዎች፣ ወጣቶች ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። የተሰጣችሁን ጊዜ መጠቀም ካልቻላችሁ፣ ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው። አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታደርገው የሚያርፍ ይመስልሃል? አያርፍም። ሌብነት በጣም እያስቸገረን ያለ በሽታ ነው።
ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ኢትዮጵያ ከሌለች የአንተ ፎቅ ብቻውን፣ አሁን ይሄ ፎቅ ሁላችን ባንኖርበት፣ ሰው የሚባል ባይገባበት፣ 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው ዓመት aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ። ሁለተኛው ችግር እለተኝነት ነው። እለተኝነት፣ እኔና ዛሬ፣ የዕለቱን ብቻ፣ ዛሬ መብላት፣ ዛሬ ስራ መያዝ፣ ዛሬ ብቻ፣ ነገ የሚል ነገር የሌለበት፣ ትናንት የሌለበት፣ የዕለት ዕለቱን ብቻ ማሰብ በስፋት የሚታይ ችግር። ሁሉም ሰው እኔ ነው የሚለው። ሌብነትና እለተኝነትን ማስወገድ ካልቻል፣ future ሀሳብና ህልም ከሌለን እንደ ሀገር መለወጥ እንቸገራለን። እነዚህ በሽታዎች ስራ ይፈልጋሉ። በደንብ የምንሰራበት ይሆናል። ይሄን ካደረግን በኋላ የከረሙ ጥያቄዎች ለመመለስ ነው ሙከራ ያደረግነው። የቆዩ ጥያቄዎች አሉ። እስከ መቼ ነው እኛ አጋር የምንባለው? ተመለሰና ቀለለ እንጂ በጊዜው አስቸጋሪ ጥያቄ ነበር። በነገራችን ላይ ጋምቤላ፣ ቤኒሻንጉል፣ ሶማሌ፣ አፋር፣ ሀረሪ ምንም ቢፈራገጡ ጠቅላይ ሚኒስትር መሆን አይችሉም ነበር እኮ፣ ታውቃላችሁ አይደል? አጋሮች ናቸው። አጋር ለመኖር እንጂ ለመምራት አይፈቀድለትም። መሪ መሆን የሚቻለው ከነዛ ኢህአዴግ ከሚባሉ ፓርቲዎች ውስጥ ብቻ ነበር። ጥያቄ ነበር፣ ጨክነን መልሰናል። ደቡብ ጋር እንደተነሳው ጥያቄው ሰላማዊ በሆነ መንገድ የክልሎች ጥያቄ ለመመለስ ሙከራ ተደርጓል። በተለይ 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 ወጣቶች ሰሞኑን አዲስ አበባ ላይ የአዲስ አበባና የፊንፊኔ ልዩ ዞን ወሰን በሚመለከት የተሰራው ስራ ብልጽግና ከሰራቸው ማንኛውም ስራ የላቀውና ትልቁ ነው። በጣም የሚገርማችሁ ጭቅጭቅ ሲነሳ ታስታውሳላችሁ። ኮሚቴ አቋቁሜ ነበር። አጋጣሚ ብዙዎቹ እዚህ ያሉበት 2 ዓመት ፈጀባቸው። በእግራቸው እያንዳንዱ ሰፈር እየሄዱ ሊግባቡ አልቻሉም። ኦሮሚያም እስከ ሜክሲኮ ነው ይላል፣ አዲስ አበባም እስከ አዳማ ነው ይላል። ከፍተኛ ጭቅጭቅ፣ ንትርክ የነበረበት ጊዜ ነው። ይሄ ጉዳይ ከሱዳን ጋር አይደለም፣ ድንበር አይደለም፣ የ administration ወሰን ነው። እዚህም ያለ እዛም ያለ ሀገሩ ነው። ስርዓት ባለው መንገድ በሰላማዊ መንገድ ይፈታ የሚለው ጉዳይ ቀላል አልነበረም። 2 ዓመት ፈጅቶብን በብዙ ስቃይ ሰሞኑን ለመፍታት ሙከራ ተደርጓል። ይህን የሚያራክሱ ሰዎች ሰምቻለሁ። ለተፎካካሪ ፓርቲዎች እና ይሄንን እንደ ፖለቲካ ለሚጫወቱ ሰዎች መንገር የምፈልገው ነገር ከሰራናቸው ስራዎች ሁሉ እናንተ እንኳን ነገ መሪ ብትሆኑ የሚጠቅም ስራ ይሄ ስራ ነው። እንዴት እንደሰራ ነው ካልገባችሁ በዝርዝር ኑና ጠይቁ። ስንት ጊዜ እንደፈጀብን፣ ምን ያክል እንዳጨቃጨቀን እንዳሰዳደበን ማወቅ ከፈለጋችሁ ሙሉ ኮሚቴው ስላለ ማየት ትችላላችሁ። ግን ቀላል ስራ አልነበረም። በነገራችን ላይ ለፉከራ አይደለም፣ ከልቤ የምነግራችሁ፣ እኛም አሁን ባንሰራው ማንም አይሰራውም፣ አይሰራውም። ምክንያቱም ማንም ቢመጣ ሁለቱም ኃይሎች ያላቸውን ሽሚያ በጉልበት መፈጸም አይችልም። በጉልበት ከኦሮሚያ ይሄኛው ቦታ ያንተ አይደለም ቢል ኦሮሚያ በደንብ ብዙ የሚቆልፋቸው ጉዳዮች አሉ። አስቸጋሪ ነው። Most importantly አንድ ሰው ሳይሞት ሳይቆስል በሰላም ማለቁም በጣም በጣም ትልቅ ነገር ነው።
የፊንፊኔ ልዩ ዞንና አዲስ አበባ ተሳስረው ማደግ አለባቸው። በ infrastructure፣ በ housing አብሮ ማደግ አለባቸው። ለ administration ያለው ነገር አንዱን ከአንዱ የሚከለክል መሆን የለበትም። ወደፊት እኮ highway ሲሰራ ጅማ ላይ ቤት ቢኖረኝ እኔ ከጅማ አዲስ አበባ 350 ኪሎ ሜትር ነው። Highway ካሳጠረው 300 ሊሆን ይችላል። በ highway ላይ በሰዓት 150፣ 140 መንዳት ይቻላል። ከዛም በላይ የሚነዱ ሰዎች አሉ። በ120፣ 140 እንኳን እየነዳው ብመጣ በ2 ሰዓት ተኩል ጅማ አድሬ 12 ሰዓት ተነስቼ 2:30 አዲስ አበባ ስራ መግባት እችላለሁ። አሜሪካን ሀገር 2 ሰዓት 3 ሰዓት ነድቶ የሚሰሩ ሰዎች አሉ። እኔ የማውቃቸው። ይቻላል መንገዱ ካለ፣ እንኳን እዚህ ቅርብ ማለት ነው። አዲስ አበባ ላይ ስንሰራ ፊንፊኔን ብቻ ለማችሁ አሉ። ወሰን ስንወስን ደግሞ ለኦሮሚያ ወሰኑ አሉ። በነገራችን ላይ አዲስ አበባም፣ ኦሮሚያም፣ ትግራይም፣ ወልቃይትም፣ ጋምቤላም ወንድሜ እንዳለው የጋራ ሀብታችን ነው። የሆነ ሰው ተነስቶ የግሉ አድርጎት ይሄን ውሃ አንተን ባዳ ለማድረግ መሞከር አይችልም። ይሄ ውሃ የሁላችን እንጂ ለአንተ የተሻለ የቀረበ ለእኔ ደግሞ የራቀ ነገር አይደለም። አዲስ አበባ ለእኔ ከራቀ ለአንተ የሚቀርብበት ምንም ምክንያት የለም፣ የለም። በእንደዛ አይነት ያነሰ ሀሳብ ሳናስብ መልካም ልፋት ጅማሮ ተደርጓል። ይሄም ማጠናከር አለብን። የአዲስ አበባ ሕዝብ ሳይቸገር ውሃ እንዲያገኝ፣ ቤት እንዲያገኝ፣ infrastructure እንዲያገኝ፣ ወጥቶ እንዲገባ ማድረግ አለብን። ለዚህ ደግሞ ሰላም ያስፈልጋል። ይህንን ጉዳይ በዚህ ደረጃ ማየት ጠቃሚ ይመስለኛል። አንዳንዶች ባልተገባ መንገድ የሚገልጹ አሉ፣ ወደፊት ይቆጫቸዋል። ብዙ የተሰቃየንበት የተጨቃጨቅንበት ጉዳይ እንዲሁ በዋዛ አስምረን የተከፋፈልን አድርገው ባያስቡት ጥሩ ነው። እኔ በኢህአዴግ ጊዜ በነበረውም ጭቅጭቅ አውቀዋለሁ። አልቻልንም። እንኳን ወሰኑን መወሰን መነጋገርም አልቻልንም። አንደኛው ሰፊ ካርታ ይዞ ይመጣል፣ አንደኛው ሰፊ ካርታ ይዞ ይመጣል። ይሄኛውም ካርታ ህጋዊ አይደለም፣ ይሄኛውም ካርታ ህጋዊ አይደለም። ሁሉም ታሪክ ይመዛል። በዚህ ጊዜ እንደዚህ ነበረ፣ እንደዚህ ነበረ ይላል። ጭቅጭቅ ነው። አልቻልንም። አሁን ያስቻለን ያስቻለንና አናቅልለው። ይሄን ይዘን የቀረ ነገር ካለ እያስተካከልን እየጠገንን እንሂድ እንጂ የግድ ለወሰን ጉዳይ ሰው መሞት አለበት ማለት የለብንም። ሰው መሞት የለበትም። ሰው የከበረ ነገር ነው። ሰውን ገለን መሬት ማስፋት ብዙ ጥቅም አይኖረውም። እና እንደዚህ አይነት ጥያቄዎች ለመመለስ ጥረት ተደርጓል። የቀረውም በጊዜ ውስጥ እየተመለሰ ይሄዳል። የቀሩ ጥያቄዎች አሉ። ዴሞክራሲ አልተሟላም፣ ጀመር ነው እንጂ እያሟላን መሄድ አለብን። በርካታ ጥያቄዎች፣ የልማት ጥያቄ፣ የወሰን ጥያቄ፣ የማንነት ጥያቄ በሙሉ አልተመለሰም፣ እየተመለሰ መሄድ አለበት። ህገ መንግስት ላይ ጥያቄ አለ፣ ተወያይተን መመለስ አለብን። ዋናው መስከን፣ tolerate ማድረግ ነው የሚጠበቅብን እንጂ፣ ሰብር ማድረግ የሚጠበቅብን እንጂ ውይይት እስካለ፣ tolerance እስከሆነ ድረስ እየተመለሰ እንደሚሄድ ማሰብ ጠቃሚ ይሆናል። ይህ በእንዲህ እንዳለ ያለፉት 4 ዓመታት እንደው አልጋ ባልጋ አበባ ብቻ እየተከልን ችግኝ ብቻ እየተከልን ያለፍንበት ጊዜ አይደለም። ያለፉት 4 ዓመታት ምርቅና ፍትፍት ነበረ።